በቃ ካላገባህማ በእኔ በማዘር በኩል ዘመድ የሆነች ልጅ አለች፣ እሷን ላስተዋውቅህ። በጣም ጥሩ ልጅ ነች፣ ጥሩ ልጅ ነች፣ በቃ ጥሩ ጸባይ ያላት ልጅ ነች፣ እሷ ትሆናለች፣ ላስተዋውቅህ አለች። ከዛ እሺ ደስ ይለኛል እንግዲህ በቤተሰብ በዘመድ ከመጣ ደስ ይለኛል፣ አስተዋውቂኝ አልኳት። እሺ አለች። ስልኳን ሰጠችኝ፣ ፎቶዋን ላከችልኝ። ከዛ በኢሞ hi ተባባል፣ ማውራት ጀመር።
የጨጓራ ሐኪም ቱርክ ከሆነ ስሞትልሽ
Never pay for Wi-Fi again.
ወይም ሆስፒታል ጠቁሚ።
InstaBridge is a free app with 20 million Wi-Fi passwords all over the world.
ኢትዮጵያ inbox እሺ፣ የኔ ፍቅር inbox አድርጊ።
With over 200 million downloads already, don't
100% አሪፍ ዶክተር አገናኝሻለሁ። Inbox አድርጊ 0912። እዚህ ላይ ደግሞ ወደ ኋላ መመለሳችም በ inbox ጻፊልኝ፣ ስልኬ ልክልሻለሁ።
በቃ ነገር ጥሩ ፍቅር ማሳለፍ ጀመር።
አሪፍ ዶክተር እሺ። ያውም ደግሞ እንትን ሀበሻ ያለችበት ሀበሻ አስተርጓሚ አትቸገሪ ምናምን።
በቃ መቼ እንደምትመጣ እየነገረችኝ እኔም በቃ አዘጋጅቼ እንደምጠብቃት ምናምን እያወራን መኖር ጀመር እና የተዋወቅነው እሷ በሄደች በ1 አመት ከ6 ወሯ ነው የተዋወቅነው።
እሺ Inbox አድርጊ።
ስንት አመት ቆይቼ እመጣለሁ ትለኝ ነበረ። 2 አመት ቆይቼ መጥቼ ልክ 2 አመት
ተጋብተዋል። እሺ።
እንደጨረስኩኝ መተን እንጋባለን ትለኛለች። እሺ በጣም ደስ ይለኛል። ይሄማ ቅርብ ጊዜ ነው፣ ብዙ አልጠብቅም ማለት ነው። ቅርብ ጊዜ ነው፣ በቃ ችግር የለውም በደስታ ጠብቅሻለሁ ብዬ መቀጠል ጀመርን ፍቅራችን። ጠዋት ማታ ቀን፣ ጠዋት ማታ ቀን ነው የምናወራው። ምንም እና እንደዛ ቀጠል።
ሳይጋቡ ገና።
ልክ ያ 2 አመቷ ሲያልቅ ኮንትራቷን ስጨርስ ይገርምሻል፣ አንድ አመት ልጨምር ኤርሚ፣ ላለመመለስ አንድ አመት ልጨምር፣ አንተን ከማግኘት በፊት ሳንቲም ለቤተሰብ ስልክ ቤተሰቦችን ስረዳ ምን ስል ብዙ ገንዘብ አልያዝኩም። አንተን ካገኘው በኋላ ነው ለራሴ ማሰብ የጀመርኩት እና አንድ አመት ልጨምር አለች። ኧረ ተይ አልኩኝ እና ትንሽ አንገራገርኩኝ። እሺ በቃ ችግር የለውም፣ አንድ አመት አንድ እለት ነች፣ ምንም ችግር የለውም፣ በፍቅር ምንም ችግር የለውም አልኳት። ፈቀድኩላት። እሺ አለችኝ። ያንን አንድ አመት አሁንም ቀጠለች። እግዚአብሔር ያሳያችሁ። ቀጠለች። የአመት አሁንም አለቀ። እንደዛ ፍቅራችን እያወራን ለፍቅር እያወራን የአመት አለቀ። ልክ የአመት ሲያልቅ እሷ ሶስተኛ አመቷን ጨርሳ ማለት ነው። ምን ተከሰተ? ኮረና ተከሰተ። ኮረና ሲከሰት ትራንስፖርት የለም ተባለ። Plane ምናምን መውጣት መግባት አይቻልም ተባለ አለች።
እዚህ ቤት ነበር።
አረ
ኮሮና ሲከሰት እዚህ ቤት ነበርን፣ እኛም ታግተን ነበረ። እሺ።
እባክሽ ይሄ በቃ ምንም ማድረግ አይቻልም፣ የሀገር ጉዳይ ነው። በቃ ምንም ማድረግ አይቻልም፣ በትዕግስት መጠበቅ ነው እና እሱ ለእኛም እያሰጋን ስለሆነ እንግዲህ ፈጣሪ እንዳለ ይሆናል።
ይገርማል።
በቃ ምንም አማራጭ የለ ተባለ። ቀጠለች አንድ አመት፣ ሁለተኛ አመት 2 አመቷን ጨርሳ አንድ አመት ጨምረች ሶስተኛ አመት ላይ ማለት ነው። ከዛ ያ አመትም አለቀ። ኮረናውም ጊዜው አለቀና አንድ አመት ብቻ ነበር። አንድ አመት እንትን እንዳለ ኮረና ጊዜው ትራንስፖርት ተፈቀደ። Plane ከዛ ወደዚህ መምጣት ተቻለ። እሺ አመቱ አለቀ፣ አሁን በቃ ልትመጪ ነው ምናምን ስላት፣ አይ ኤርሚ ሴትዮዋ 4 አመት ሞልተሽ ነው መሄድ ያለብሽ አለችኝ። ሁለት ሁለት አመት ነው ኮንትራቱ፣ አራተኛ አመትሽን ጨርሰሽ ነው መሄድ ያለብሽ አለችኝ አለች። እንዲህ አሁንማ እየቀለድሽ ነው፣ በህይወቴ እየተጫወታችሁ ነው እንዲህ ይህን ያክል አመት እንዴት እንዲህ እንዲህ ዝም ብዬ እጠብቃለሁ? እየተጫወታችሁብኝ ነው እንዳልኩ በጣም ተናደድኩኝ፣ ስሜታዊ ሆንኩኝ። ተጣላን።
በዚህ እርግጠኛ ሆኜ ነው የምነግራችሁ። በዚህ ሰዓት ነው የሰውዬ መጠጥ የጀመረው። እሺ አስባችሁታል? አገኛለሁ ትመጣለች ብሎ ተዘጋጅቶ ሲጠብቅ አንድ አመት ወደፊት። እሺ የዛኔ መጠጥ ጀመረ። እያበሻው እንዳውቀዋለሁ። እሺ።
ከዛ ያገናኘች ልጅም ከፈለክ ጠይቃት አለችኝ። እኔ ምንም ጠይቀው ነገር የለም፣ በቃ እየቀለዳችሁ ነው እንዴ? 3 አመት አልሽ፣ 3 አመት አልሽኝ። በአመት ከ6 ወር ነው የተዋወቅነው። እንግዲህ 2 አመት ጨመርኩልሽ፣ እንደገና እንዴት እንደዚህ ያለሽ ውሸትሽን ነው አልኩኝ። አላመንኩም። ከዛ ያቺ ያስተዋወቀችን ልጅ ያጎቴ ልጅ ማለት ነው ገባችና ኤርሚ እንደው በማርያም በስላሴ ታገሳት፣ ሴትየዋ ልጅቷ እቃዋን ሰብስባ አዘጋጅታ ነበረ። ሴትየዋ ሁለተኛ አመት ሁለት ሁለት አመትሽን ኮንትራሽን ጨርሰሽ ነው እንጂ የምትሄጂው አንድ አመት ብቻ ጨምረሽ አልሰድሽም ብላታለች። እና እንደው ታገሳት፣ እንደው በእኔ የሆነብህ ትመጣለች፣ ትጋባላችሁ ምናምን አለች።
ሊያገባ።
ከዛ በቃ እሷ እንደዛ ስትል ይህን ያክል ጊዜ ጠብቄ ብዬ እሺ በቃ ምንም ማለት አይደለም።
በነገራችን ላይ ኢትዮጵያ ያላችሁ ወንዶች ይህን ቪዲዮ የምታዩ ከሆነ አንድ ምክር ልምከራችሁ። ሚዲያ ላይ ተቀምጠው የሀበሻ ወንድ ገንዘብ ይበላል፣ ብር ይበላል፣ ብር እንዳትልኩላት እንደዚህ እያሉ ቲክቶክ ላይ ውጥ ውጥ የሚሉ ችኮች ለትዳር እንዳታስቧቸው። አቃጥለው አቃጥለው ባጭር ነው የሚያስቀሯችሁ። የምሬን ነው። I swear God የምሬን ነው guys። ዊጥ ዊጥ ቲክቶክ ላይ ዊጥ ዊጥ የሚሉትን ሴቶች አግብቼ ለትዳር አስወልጄ ብለህ ጨጓራህን ትተፋታለህ። ከሱስ ከምን የተረፈችውን ጨጓራህን። ምክንያቱም ቆይ እነግራችኋለሁ ለምን እንደዚህ እንዳልኩ። እሺ የኔ ወንድም።
አሁንም እጠብቃለሁ አልኩ። እንግዲህ ለሶስተኛ ጊዜ በቤተሰብ ነው ያገኘኋት ይችል ልጅ። ቃል ገብቼላታለሁ ልጠብቃት፣ መታ እንደምንጋባ ተማምለን ነው ፍቅር የጀመርነው። ከዛ ያ አመት አለቀ። ያ አመት አለቀ። 2015 ህዳር ላይ መጣች። አመቱ አልቆ ማለት ነው። 4 አመቷን ጨርሳ ህዳር ላይ መጣች። ህዳር ላይ መጣች። ከዛ ጠር
መልስ ልመልስለት። ጡትሽ ወድቋል አንሹ ያልከኝ ምን አባ ገባ? እኔ የእኔ ጡት ቢወድቅ ትሸከምልኛለህ ወይ? ቤትዬ ትሸከምልኛለህ? ቢወድቅ እሽልኝ እልሃለሁ፣ ትጠባልኛለህ? ምን አባ ገባ? ቢወድቅም ባይወድቅም ቢነጠፍም ባይነጠፍም ቋንጣ ቢሆንም የልጄ ነው። ምን አባ ገባ? ጡቴን አይተህ ውደደኝ ብዬ የመጣሁልህ መሰለህ እንዴ? ዶንቆሮ ምን አባ ካላጣኸው ቦታ ካላጣኸው የኔ መሰለ መልክ እዚህ ስር ምን አስገባ? ችጋራም guys፣ እነዚህማ መሰደብ አለባቸው። የምን አባ ጡት ነው የምታየው? ምን አባ ገባ? ያገባሃል ያገባሃል። በእናትና ቁጭ ቁጭ ባለው ጡቴ ይሄና ሽፍድ በልብኝና ና አብላይኝ ብዬ የመጣው መሰለ? ዝሩምቡጥ ምን አገባ? ቆሽ ማንቁሽ እንደዚህማ ሲዳፈሯችሁ ልክ ልካቸውን ነግራቸዋቸው አባሯቸው። Guys ምን አባቱ ጡትሽ ወድቋል እና ሰብስበዋ እና ተሸከመው ጨምላቃ። Guys እንደዚህማ አንደፈርም። የኬኳ ምግብ ነው። ቢወድቅስ ምን አገባ? ይዞላት ነው አግቶ ነው ወተቱን ምኑን አምቆ ነው ንፍጣ። እሺ እናንተ ደግሞ የት ሄድክ?
27 በደብረ ብርሃን ስላሴ ታላቁ ቤተክርስቲያን ማለት ነው። እዛ በስጋ ወደሙ ቆርበን ስጋ ወደሙ ቀምሰን በቃል ኪዳን ተጋባን። ሁሉ ነገር ሲደረግ እንግዲህ ያለው
መጣችለት ከ4 ዓመት በኋላ guys።
ሽማግሌ የሚገባውን ልኬ ከአምስት በላይ ሽማግሌ ልኬ፣ ሀገሯ ቆላ ነገር ነው። ወደ ከስውሯ ወደ ላይ ነው። ከስውሯ ወደ ላይ ነው ሀገሯ።
ከስውሯ ማርያም።
ከስውሯ ማርያም ከፍ ይላል። እምብረጌ ይባላል። ቆላ ነገር ነው። እዛ ነው ያለችው። አምስት ሽማግሌ ልኬ በክብር ጠይቄ በስላሴ ፊት ስጋ ወደሙ ቀምሰን ተጋባን።
ስጋው ደግሞ በዚህ ቋንቋ ቀምሰን ሳይሆን ተቀብለን፣ ቃሉ መቅመስ ማጣጣም እንደዛ አይደለም። ስጋው ደግሞ መቀበል አይደለም የሚባለው። ስጋው ደግሞ መቀበል በስጋው ደግሞ ስጋው ደግሞ
ይሄ ጋዜጠኛው ግን guys አቃጣሪ ነገር ነው። አሁን ይሄ መቅመስ መቀመስ መቀበል የሚለውን ብትቆርጠውስ ብታወጣውስ? አሁን አንተ ራስክ ለኦርቶዶክስ ሃይማኖት ማለት ነው በጣም respect አለክ። ከዛም አንተ ኦርቶዶክስ ሃይማኖትና ሌላው ኦርቶዶክስ ወንድምክ ሲሳሳት ለህዝብ አውጥታ አደባባይ ላይ ትሰጣለህ። ከዛም በጣም ሃይማኖትን ትወዳለህ፣ ታከብራለህ ትባላለህ። ኮሽ ኮሽ ለምንድን ነው ግን አበሻ አስመሳይ የሆን ነው? ግን ለምንድን ነው ቤተሰብ? አይ መከራችን። አይ ሊያሾ ደግሞ ከጋዜጠኛውም ጋር ልትታይ ነው። እውነቱን እኮ ነው፣ እውነት ነው። ትክክል አይደለም እኮ ያለው መቅመስና መቀበል ነው። ሲጀመር ስጋው ደግሞ ተቀበሉ ነው የሚባለው። አይ ነው ግን ይሄንን ሚዲያ ላይ ማውጣት ምን አስፈለገ? Point የኔ ጥያቄ ይሄ ነው። Point ኡ ይሄ ነው እኮ። ትክክል እኮ ነው ጋዜጠኛው ያለው እኮ ትክክል ነው።
እሺ፣ ይሄ ልጅ እንደዚህ ሲል ስህተት ለምን እንፈልጋለን? ለምን መነጋገሪያ ርዕስ እናደርገዋለን ሃይማኖቱን? የኦርቶዶክስ ሃይማኖት ስጋውና ደሙን ሲቀበሉ ሳያውቁት ነው የሚቀበሉት ተብሎ ሌሎቹ እንዲያላግጡብን ለምን እንፈቅዳለን? ይሄንን መቁረጥ ይችላል። እንደ ማብራሪያም እንደ ማረሚያም መስጠት የለበትም። እኔ ነኝ ይሄን ያልኩት፣ እናንተ አይደላችሁ ሾካኮች። እናንተማ አሽቃብጡ፣ comment ላይ ግቡና ለምን ይባላል ነው ቢያወጡ አይሻልም? ወሬ። እሺ ቀጥል።
ተቀብለን በስጋው ደግሞ ተጋብተን
በእናትህ ዞር በል።
ያነሳው በቁርባን ለመጋባት?
ይሄንን ሀሳብ እንግዲህ ወደኋላ ልመለስ ሆነ ገና እዛ እያለች ነው ይህንን ነገር የተመካከርንበት እና በቃ በቤተ ክርስቲያን ብንጋባ ብላ ሀሳቧን ያመጣችው እሷ ነች። አባቷ ትልቅ ቄስ ናቸው፣ ቄስ ናቸው፣ ቤተ ክርስቲያን አገልጋይ ናቸው እዛ ሀገሯ። እዚህ ደግሞ ደብረ ብርሃን አንድ መርጌታ ወንድም አላት። የእሷ ታላቅ ነገር ነው፣ መርጌታ ነው፣ ወንድም አላት። እነሱም ስላሉ ነው በቤተ ክርስቲያን እንጋባ ስትለኝ እሺ እኔም ደስ ይለኛል፣ በቃ በቤተ ክርስቲያን ቢሆን ደስ ይለኛል። በቃ እኔ እስከ መጨረሻው ነው አንቺን አግብቼ መኖር የምፈልገው፣ ቤተክርስቲያን ቢሆን ደስ ይለኛል ብዬ ሁለታችንም ተስማምተን ነው በቤተ ክርስቲያን በስላሴ ስጋው ደሙ ተቀብለን ቃል ኪዳን ገብተን የተጋባ ነው።
ስትጥጁ ቡናውን ጣጅልኝ እሺ፣ ጠፋ።
ምን አይነት ቃል ኪዳን ነበር? እስኪ አስታውሰኝ እንደው ያኔ።
ስሟስ ማን ነው ግን?
ስሟ ቃል ኪዳን ነው። ቃል ኪዳን ነው የሚባለው። ተግባሯ ከስሟ ጋር አይገናኝም፣ በፍጹም አይገናኝም። እና ቃል ኪዳኑ ለሕሊናሽ ይከብድሻል። ምናልባት ካላወቅሽው ቃለ መሐላው ልጅ መውለድ ባትችይ፣ ልጅ መውለድ ባልችል፣ ብታመም፣ ገንዘብ ባጣ፣ ብደኸይ እስከ ዘላለም እስከ መጨረሻው እስከ ሞት ላልለይ በእግዚአብሔር ስም ቃል እገባለሁ ተባብለን ከስር መጽሐፍ ቅዱስ ከላይ መስቀል ተጭኖብን ነው ተማምለን ስጋ ወደሙን ተቀብለን የተጋባ ነው። እና ይሄ ከህሊና በላይ ነው። በእግዚአብሔር ስም ነው ያን ሁሉ ነገር አድርገሽ በእግዚአብሔር ስም እስከ ሞት ላልለይ፣ በዚህ በዚህ ምክንያት ላልለይ ብለሽ ምለሽ የምትጋቢው ያ ሁሉ ነገር ተደረገ። እግዚአብሔር ያሳያችሁ። ከዛ በተጋባን በአንድ ወሩ ተመልሼ ካልሄድኩ አለች። ለካ ስትመጣ
በተጋቡ በአንድ ወሩ ተመልሼ ካልሄድኩኝ አለች። ስሙ።
ተጋብቼ ተመልሼ እሄዳለሁ ብላ ይሁን አላውቅም፣ መመለሻም መሄጃም ትኬት ቆርጠው ነው ወደዚህ የሚሉ።
አረቦች by the way ወደ ኢትዮጵያ ሲሄድ ትመለሳለህ ወይ ብለው ይጠይቁህና አዎ እመለሳለሁ ካልክ ደርሶ መልስ ነው ትኬት የሚቆርጡት። እሱን ስላላወክ ነው። እሺ።
የሚልኳት የላኳት ትኬት ቆርጠው ነው የላኳት።
አሰሪዎቿ።
አሰሪዎቿ ተመልሳ እንድትሄድ።
የኔ ፍቅር፣ እኔ አልሰማሁትም እኮ ቅድም እኮ ዝም ብዬ ከላይ ከላይ ገርቤ እኮ መጥቼ አፌን ከፈትኩኝ በደንብ ልስማና አፌን ለመክፈት እንዲመቸኝ። እናንተ እኮ ተሳስቱኛላችሁ guys። ቆይ።
ለእኔ ያንን አልነገረችኝም። ከዛ መጣ ከተጋባም በኋላ ኤርሚ የኑሮ ሁኔታ እንደምታየው ነው፣ የኑሮ ሁኔታ እንደምታየው ነው እና ፍቀድልኝና 2 አመት ሰርቼ ልምጣ፣ ለእኔና ለአንተ የተሻለ ህይወት፣ የኑሮ ሁኔታ እንደምታየው ነው፣ ለልጆቻችንም ጥሩ ነገር እንዲኖረን 2 አመት ብቻ ሰርቼ ልምጣ፣ ፍቀድልኝ፣ አንተ ካልፈቀድክልኝ አይሆንም አለች። እንዲህ ኧረ በስመ አብ፣ እንዴት ይህን ያክል ጊዜ ጠብቄሽ መተን ተጋባን ተመልሼ ላልሄድ ብለሽኝ አይደለ እንዲ 1 አመት 2 አመት 3 አመት ጨምሬልሽ የመጣሽው? ላለመመለስ ብለሽኛል። መጀመሪያም አንድ አመት ጨምርልኝ ላለመመለስ ብለሽኝ ጨመርኩልሽ። እንዴት እንደገና ደግሞ አሁን ከተጋባን በኋላ ካልሄድኩት ያለሽ አልኩ። አይ አንተ ከፈቀድክልኝ ነው፣ አንተ ካልፈቀድክ አይሆንም።
ይፍቀድ አይፍቀድ አልታወቀም፣ ገና ነው guys። እስኪ ፈቀዳ።
ፍቀድልኝ፣ ይህን እድል ሁለተኛ አላገኘውም። ኩዌት ነው ሀገሩ፣ ጥሩ ደሞዝ ይከፍላሉ፣ ጥሩ ገቢ ያገኛሉ እና ይህንን እድል አላገኘውም እና ፍቀድልኝ። አንተን ከማግኘቴ በፊት እንደነገርኩ ብዙ ገንዘብ አልያዝኩም። ለቤተሰብ ላኪ ሲሉኝ ለቤተሰብ ስልክ፣ ለጓደኞቼም ስልክ ገንዘብ አልያዝኩም እና ልሂድና ለሁለታችን የተሻለ ነገር እንዲኖረን፣ ጥሩ ስራም እንድንሰራ፣ ቦታም እንድንገዛ 2 አመት ብቻ ሰርቼ ልምጣ አለች። ከዛ አይሆንም ብዬ አሰብኩኝ አሰብኩኝ አሰብኩኝና ይቺ ልጅ በኋላ ቢቸግረን የሆነ ነገር ብናጣ አንተ ነህ ሄጄ ቢሆን ይህ እንደዚህ አይቸግረንም ነበር እያለች እንትን ትለኛለች፣ ትነካኛለች። ስለዚህ 2 አመት ምንም ማለት አይደለም፣ እኔም ልጅ ነኝ እሷም ልጅ ነች፣ ትሂድና ሰርታ ትምጣ ብዬ ወሰንኩ እና በቃ ሂጂ አልኳት። ሂጂ አልኳት። በተጋባን በአንድ ወሩ ጥር 27 ተጋባን፣ መጋቢት 3 ተመልሳ ሄደች ማለት ነው። ሂጂ ብዬ ፈቀድኩላትኝ። ከዛ ቀጥታ አባቷ ጋር ደወለች። ልሄድ ነው አባዬ።
እዚህ ጋር ነጥብ ትይዛላችሁ guys። ሁሉም ሰው በህይወቱ በትዳሩ ማለት ነው ጥሩ ነገር ተመችቶት ከአገሩ ልጅ ጋር ተጋብቶ ይኖራል ማለት አይደለም፣ በአሁኑ ኑሮ ማለት ነው። ነገር ግን ለትዳር አጭቶሽ አግብቶሽ ነገ ይቸግረናል በቃ ተመልሰሽ ሂጂ የሚልሽ ወንድ እሱ ዘለቄታዊነት ትዳር የለሽም። እውነተኛ ባልሽ ሊሆን አይችልም። አዎ የምሬ ነው የምላችሁ። እግዚአብሔርን ተመልሰሽ ሂጂ በቃ አንድ አመት ጨምረሽ ነይ፣ አንቺ ትዳር አጋሬ ነው፣ ከዚህ በኋላ ትዳር መስርተን አብረን መኖር እንጀምራለን፣ አብሬ ልጅ ወልጄ ማሳደግ እፈልጋለሁ ብለሽ ጠቅልለሽ ስትመጪ ለወደፊት ገና ለአንድ አመት ከዛ በኋላ ህይወትን አስቦ በቃ ሂደሽ ሰርተሽ ነይና እዚች ያለችን ብር ላይ ጨምረሽ ነይ የሚልሽ ከሆነ አንደኛ እድሜሽን ነው የሚጨርሰው፣ ሁለተኛም ደግሞ ማለት ነው ስትመጪም ዘለቄታዊ የሆነ ትዳር አይኖርሽም። ይሄን ከአንደበት የወጣ ወንድ እውነቱን ስነግርሽ ባልሽ አይደለም። እንደዚህ ስል እያከላከልኩኝ እንደዚህ ምናምን አይደለም፣ reality ውን ነው። ምን ችግር አለው ምናምን የሚባል ነገር የለም። በመሰረቱ ወንድ ልጅ በድሮ ዘመን ቢሆን ወንድ ልጅ ሰርቶ ማስገባት አለበት ምናምን ይባላል። ነገር ግን ሴት ልጅ ከስደት መታ ድጋሜ ተሰደሽ ነይ ለመኖር ህይወታችንን ለመሙላት ድጋሚ 2 ዓመት ጊዜ ቀጠሮ ሰጥቶሽ የሚያስኬድሽ ወንድ ከሆነ እሱ አይሆንም። ይህን ቆም ብለሽ አስተውይ እሺ። ሊልሽ የሚችለው ምንድን ነው? ያለሽን ብር ይዘሽ ቤት ውስጥ እንዳትቀመጪ ባለሽ ብር ተንቀሳቀሺ ካለሽ ነው የአንቺ ትዳር አጋርሽ። ይዘሽ የሄድሻትን ብር ሶፋና ቴሌቪዥን ግዥበት፣ ቤት የቤት እቃ እናሟላበት፣ ትዳርን መስርትበት፣ ጎጆ እናቃናበት፣ ቤት መስርተን ለትዳራችን ይሁን የሚልሽ ወንድ ከሆነ እሱ አይሆንሽም። By the way የምሬ ነው የምልሽ። የእሻትን 200,000ም ትሁን 100,000 ብር ትሁን ይችን ብር ይዘሽ እኔ የቤቴን ነገር እስካሁን፣ ምክንያቱም ወንድ ልጅ ነው፣ ቤት ተከራይቶ ሊሆን ይችላል የሚኖረው፣ ከቤተሰቦቹ ጋር ሊሆን ይችላል፣ ስራ እየሰራ ሊሆን ይችላል የሚኖረው፣ የቤት እቃ ይኖረዋል። ተረድተሽኛል? ባይኖረው እንኳን አንዱን ነገር ልሽ cover ልታደርጊ ትችያለሽ እንጂ ሙሉ የቤት እቃ አሟልተሽ ልታገቢው አትችይም ከስደት መተሽ። I don't know፣ እንደዛ የምታደርጉ ሴቶች ልትኖሩ ትችላላችሁ፣ አላውቅም። ግን ያሹን ከአረብ ሀገር ይዘሽ የመጣሽውን ገንዘብ ስሪበት፣ ተንቀሳቀሽበት፣ እቤት እንዳትቀመጭ ነው እንጂ የሚልሽ አይ እች ብር ልታልቅበት ስለምትችል ነገ ይቸግረናል ልሂድ ውዴ ብትዩ አንቺ የአረብ ሀገሯን ህይወት ስላየሻት ያች ምቾቷን 24 ሰዓት ውሃ አትጠፋም፣ 24 ሰዓት ዋይፋይ አትጠፋም፣ 24 ሰዓት መብራት አትጠፋም። ያችን ህይወት ስለሆነ የምትወጃት አሁን እዚህ ደግሞ ቁጭ ብለሽ መብራት ሲጠፋ ውሃ ሲጠፋ ምን ሲል ምን ሲል የሆነ ነገር ወተሽ ስገዥ ምን ስትይ ምን ስትይ እንዳሰብሽው ህይወት ስለማይሆንልሽ እንደሄድሽ ከአዲስ አበባ ከኢትዮጵያ ኑሮ ጋር አትግባቢም። አይመችሽም፣ comfort አይሰጥሽም። ስለዚህ ማምለጥ ነው የምትፈልጊው። አይ በቃ ልሂድ ነው የምትዩ። ተመልሼ ወደ አረብ ሀገር ልሂድና ሰርቼ ልምጣ ነው የምትዩ። ሂደሽ የምትሰሪው የአረብ ሀገሩን ህይወት አይነት ህይወት ልታመጪው አይደለም። G+3 ቤት ልትሰሪ ወይ ደግሞ ትልቅ እንትን ቤት ልትሰሪበት አይደለም። ከፋም ለማም የሆነች ነገር ልትሸፍኝ ነው። So ይዘሻት የመጣሻትን ብር ለምሽ ቡና ጠጡ አትሆንም። እዛሽ ጋር ቡና ጠጡ ስሪ፣ ስራ እየዋልሽ የምትገቢባት ስራ ስሪባት የሚልሽ ባልሽ ነው እንጂ ሊሆን የሚችለው እቺ ብር ታልቅብናለች እና ሊሄድ ስትዩ okay ሂጂ በቃ ሰርተሽ ነይ ካለሽ እሱ ባልሽ ሊሆን አይችልም። ይህንን ቆም ብለሽ አስተውይ። እንቀጥላለን።
እንደዚህ አለቻቸው። እንዲህ ባለቤትሽን አስፈቅደሻል አለ። ባለቤትሽን አስፈቅደሻል? አዎ ፈቅዶልኛል። ከእሱ ጋር ተመካክረን ነው አለ። ተመካከሮችሁበት ችግር የለውም አሉ። እሺ ብለን በቃ ልመጣ ነው አሁን እናንተ ጋር አሉ። ተጋብተን ሳንጠራ የተጋባ ነው ጥር 27 ነው። በአንድ እንግዲህ ጾም ገብቷል።
የአብይ ጾም።
የአብይ ጾም ገብቷል እና የምንጠራውም እንግዲህ ከፋሲካ ውስጥ ነበረ። ሳንጠራ ቤተሰቦቿ ጋር ሄድን ለመሰናበት። እኔና እሷ ቅልቅሉ እኔና እሷ ብቻ ሄድን ማለት ነው።
ሳንጠራ ማለት ቅልቅሉን ማለት ነው።
እሷ ተመልሳ ልትሄድ ስለሆነ።
ሳትጠሩ ዝም ብላችሁ ሄዳችሁ?
አዎ በቃ መጣን፣ በቃ ልንሰናበት ሁለታችን እንመጣለን አለቻቸው።
ራማ ይቅርታ ውሃ ታመጭልኛለሽ ስትመጪ?
እንግዲህ ባለ ወቅቱ ሆነ ምናምን ተባለ። ሄድን። በቃ እዛ ያለውን ነገር በሙሉ ነገርኳቸው። እኔ አባዬ በቃ አይሆንም ብዬ ነበረ፣ ግን ልጅቷ የፈለገችው እንድታደርግ ለሁለታችን ሕይወት ስትል የፈለገችውን ምኞታ እንድታሳካ ምንም ሳይቸግራት እንዳትኖር ብዬ 2 ዓመት ፈቅጄላታለሁ። ከ2 ዓመት ግን አንድ ቀን ብታሳልፍ እንጣላለን። እኔ ከ5 ዓመት በላይ መጠበቅ አልፈልግም፣ መጠበቅ አልችልም። 5 ዓመት ማለት ነው እንግዲህ 3 ዓመት ጠብቂያት መጣ ነው የተጋባ ነው። አሁን ደግሞ 2 ዓመት አለችኝ፣ 2 ዓመት ፈቅጄላታለሁ አልኳቸው። በቃ እግዚአብሔር ይስጥ ልጄ፣ ከተመካከራችሁበት ምንም ችግር የለ ብለው እሳቸውም መርቀው እናቷን መርቀው ሸኙን። ከዛ ተነስቼ መጣው። እኔ ጋር አደርን። ደብረ ብርሃን የተጋባንበት ቤት ተከራይቼ ነበር የምኖረው። እዛ ነው የተጋባ ነው። ከዛ በጠዋት ተነሳንና ራሴው አዲስ አበባ ይዣት መጥቼ ያለውን ነገር እንትን ብዬ ሸኘኋት። እንትኑ ትኬቱ እነሱ ቆርጠው
Guys ድንግል ናት እንዴ? ሳይነግረን እሳ ሳይነግረን ብዬ ነው።
ልከውላት በስልኳ print አድርገን ከስልኳ ላይ በዛ ነው ሄደችው። ተመልሳ ሄደች። ከዛ መቀጥ መኖር ጀመር። እግዚአብሔር ያሳያቸው መኖር ጀመር።
አንተ እዚህ እሷ እዛ ሆናችሁ ማለት ነው።
እሷ እዛ እኔ እዚህ ሆኜ ማለት ነው መኖር ጀመርን። ከዛ ልክ እንደሄደች በሄደች አንድ 6 ወር 7 ወር እንደሆናት አንድ ሀሳብ አመጣሁ እኔ። ይህን እዚህ ጋር ይህንን ከመናገር በፊት አንድ ነገር ልናገር። እዚህ ጋር ተመልሳ ስትሄድ ይህንን ሀሳብ ስታመጣልኝ እሺ።
Guys ግን ማለት ነው እግዚአብሔር ያሳያችሁ። ድሮ ድሮ ሴቶቹ ነበሩ፣ ሴቶቹ ወንዶቹ በሉን እያሉ ሚዲያ ላይ የሚመጡት። እግዚአብሔር ይመስገን አሁን ወንዶቹ ሆነዋል። ለውጥ ነው የራሱ guys። ወንዶቹ ሆነዋል መጥቶ ስሞታ የሚያቀርቡት። እሰይ።
መሄዱን ሂጂ፣ ተመልሰሽ ስትሄጂ ግን በራስሽ ስም account ንግድ ባንክ ከፍትልሻለሁ በራስሽ ስም። እዚህም አለኝ የምትይውን 4 ዓመት ሰርታ ነው ቆይታ የመጣችው። እዚህ አለኝ የምትይውን ሳንቲም በራስሽ account አስገብተሽ ተመልሰሽ ትሄጃለሽ። ንግድ ባንክ በራስሽ ስም ትከፍቻለሽ። እዛ እየሰራሽ ወደ ራስሽ account ታስገቢያለሽ። ማንም ሰው ብሬን አጠፋብኝ፣ ብሬን አጠፉብኝ የሚል ወሬ መስማት አልፈልግም አልኩኝ እና ያንን አድርጌ እሷም
መጀመሪያ ከመምጣቷ በፊት ወደ ማን ነው የምትልከው? እስካሁን ስበትን ነው የኖርኩት፣ አሁን ለራሴ ልስራ ብላለች።
ትክክል።
ለራሷ እየሰራች እያለ ወደ ማን account ነበር የምትልከው? የት ነበር የምታስቀምጠው?
ከሄደች በኋላ ወይስ
ከመምጣቷ በፊት?
ከመምጣቷ በፊት የምታስቀምጥ የነበረው እዚህ መርጌታ ወንድሟ ጋር ነበር።
ወንድሟ ጋር።
መርጌታ ወንድሟ ጋር ነበረ። ከዛ ተመልሼ ካልሄድኩ ስትለኝ ከፈቀድኩላት በኋላ በፊት
ለምን ክፈች አልካት ብዬ ነው። አሁን ለምን የራስሽን ክፈች አልካት? ወንድሟ ጋር ታስቀምጠው የነበረው ብር አልተገኘም በቦታው።
ያው ወሬ አለ፣ ጭምጭምታ አለ፣ ጭምጭምታ አለ። እኔ አውቃለሁ፣ እሷም ታውቃለች። ጭምጭምታ አለ። እኔ ያ ነገር እንዲሆን ስለማልፈልግ
ምክንያቱም የትዳርህ ፍሬ ስለሆነ
ያ ስለሆነ እኔ በስላሴ ፊት ነው የተጋባሁት። በስላሴ ፊት ተጋብቼ 5 ሳንቲም አልዋሽም። እግዚአብሔርን ስጋው ደግሞ ቀምሼ አልዋሽም። ሀቁን ነው የምናገረው።
ተቀብዬ
እግዚአብሔር ምስክሬ ነው። እና ተመልሰሽ የምትሄጂ ከሆነ እዚህ አለኝ የምትይውን ሳንቲም በራስሽ account አስገቢ፣ ራስሽ እጅ ላይ አድርጊ።
እንደገና ከዚህ ተመልሰሽ ስትሄጂ ደግሞ በኢትዮጵያ ንግድ ባንክ በራስሽ ስም account ከፍቻለሽ። አብረን ሄደን እንከፍታለን። ከዛ እየሰራሽ ራስሽ account ታስገቢያለሽ። እዚህ book ኡን የከፈትሽበትን book እኔ ጋር ይቀመጣል። ባስገባሽ ቁጥር እኔ እየሄድኩ check አደርጋለሁ፣ book ኡ ላይ አጽፋለሁ፣ check እያደረኩ እነግርሻለሁ አልኳት። በዚህ ተስማማች። እግዚአብሔር ይስጣት ተስማማች። ከዛ ለወንድሟ ነገረችው፣ ደውላ ነገረችው። እንደዚህ አስቤያለሁ አለችው። እሱም እሺ አለ። ከዛ እሱ ጋር የነበረውን ሳንቲም ወደ እሱ account አዞረላት። ዘመን ባንክ ነበረ የሚያስቀምጠው። ዘመን ባንክ በራሷ ስም ከፍታ ራሷ account ላይ ያደረገላት ማለት ነው። ያክል 300,000 ብር 4 አመት ሙሉ ሰርታ ማለት ነው። ያንን አደረገች። በኢትዮጵያ ንግድ ባንክ ከፍቼላት መልሼ ሰደድኳት። ከዛ በሄደች አሁን በሄደች በስድስተኛ ወር ሰባተኛ ወር ላይ እኔ አንድ ሀሳብ አቀረብኩ። ውዴ እንግዲህ አንድ አካል ሆነናል፣ ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደግሞ ተቀብለን እና አሁን የምንኖረው የጋራ ህይወት ነው፣ የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና 200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራው አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይህን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አልኳት። እንደዚህ እያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይህን ያህል ሳንቲም አልክልህም አለች። ውሽምጤ ብጥስ አለ በቃ፣ ውሽምጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው? ለጋራ ህይወት ብለሽ አይደል እንደሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ የሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እንዴት አይ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ውሽምጤ ብጥስ አለ። እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ የሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንም ትለኛለች አልኩኝ። በጣም ተናደድኩ። ከዛ እንዲህ እኔ እንደ ራሴ አስቤሽ ነው ይህንን ያልኩት፣ እንዴት እንደዚህ ትያለሽ? አንቺ በእኔ እምነት የለሽም እንዴ? ይህን ሁሉ ቃለ መሃላ ፈጽመን ገብተን እንዴት እንደዚህ ትኛለሽ ስላት፣ አይ ይቅርታ አድርግልኝና ይህንን አላደርግም አለች። ከዛ ውሽምጤ ብጥስ አለ። ዝም አልኳት። በቃ ምንም ነገር አልተናገርኩም፣ ዝም አልኳት። እግዚአብሔር ያሳይ። ከዛ እንደዚሁ ዝም ብለን ከአንገት በላይ ከአንገት በላይ ሆነ። ልክ አንድ ሳምንት ምናምን እንደቆየች ሳንቲም ልክ ያለውና book ኡን ለሱራፌ ስጥልኝ አለች። ለሱራፌ ስጥልኝ። እሺ፣ አይ በዚህም አላመንሽኝም ማለት ነው፣ በዚህም አላመንሽኝም ማለት ነው። እኔ ማውጣት አልችል ምን አልችል ምን ይሄ በዚህም አላመንሽኝም ማለት ነው። አይ ለዛ ሳይሆን በቃ ስጥልኝ አለች። ከዛ አይ እሺ በቃ ችግር የለውም እሰጠዋለሁ። ሱራፌልን አላገኘውም፣ ትልቁ ወንድምሽን ነው የማገኘው። ሌላ ልጅ የወለደ ምናምን አግብቶ የሚኖር ምናምን አለ ትልቅ ወንድሙ፣ ለእሱ ነው አልኩ። እሱን ለእሱ ስጥልሽ፣ ሱራፌልን አላገኘውም፣ አላውቀውም፣ ቤቱም ያለውም የት እንደሚኖርም አላውቅም አልኳት። ይሄ መርጌታ ወንድሟ ማለት ነው። ለእሱ ነው ስጥልኝ አለችኝ። ከዚህ ቀደም ስታስቀምጥበት የነበረው። ከዛ አይ በቃ እሺ ለእሱም ቢሆን ስጠው ችግር የለውም አለች። እሺ ብዬ ጠዋት ተነሳሁና ማታ ነው ይሄንን ያወራነው። ጠዋት ተነስቼ እቤት ሄድኩና ለትልቁ ወንድሟ ሰጠሁት። ይሄንን ስጥልኝ ብላኝ ነው ይሄንን ካልኩት። ከዛ እሱም ድንግጥ አለና ይሄ ምን ኤርሚ፣ ይሄ ምን እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ አለው? ይሄ እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ አለው? ምንድን ነው ችግር አለ እንዲ አለኝ። አይ ምንም ችግር የለም፣ ዝም ስጠልኝ ብላኝ ነው አልኩ። እኔ አፈርኩ። በቤተ ክርስቲያን ተጋብተን ያ ሁሉ ቃለ መሃላ ፈጽመን ተጋብተን ይህን ሁሉ ጊዜ ጠብቂያት አግብቻት እንዴት ስለኛለች ብዬ እሱ ልናገር። ከዛ ምንም ችግር የለውም ስጥልኝ ብላኝ ነው አልኩት። እሺ አለኝ። ምንም ችግር የለውም አይ ዞሮ እሺ አለና ተቀበለኝ። ከዛ ከእነሱ ጋር እህል ውሃ ብዬ ወደ ቤቴ ሄድኩኝ። ከዛ ማታ ደውላ ትደውሎ ምንድን ነው ምናምን ብሎ ይጠይቃታል መሰለኝ። ከዛ ያለውን ነገር በሙሉ ትነግረዋለች። ከዛ እሱ ወደዛው ማታ ደውሎ ኤርሚ ጠዋት ማታ ፈልግሃለሁ፣ ነገ ስራ እንደጨረስክ ማታ ፈልግሃለሁ ቤት ና አለኝ። እሺ አልኩኝ። እኔም ስለገባኝ እሺ አልኩ። እሺ አልኩኝ። ማታ ስራ ስጨርስ ወጣሁና ሄድኩ። ከዛ ምንድን ነው ኤርሚ ያለውን ነገር እስቲ ንገረኝ፣ ምንድን ነው ቅር ተሰኛኝታችኋል አይደል አለኝ። Mechanical ሳረግ ነው የምውለው። አይደለም የራሴን ንብረት፣ አይደለም የእሷን ንብረት፣ የባለቤቴን ንብረት እና የማንንም ባጃጅ ሳጸዳ ስንከባከብ ነው የምውለው። አይደለም የራሳችን ንብረት እና እንዴት እንደዛ ትለኛለች? በጣም ነው ያዘንኩት አልኩት። ከዛ እሱም በጣም ተሰማው። ባለቤቱን ቁጭ ብላ ነበር። ተሰማው፣ አዘነ። አንተን ሀሳብ እረዳሃለሁ ኤርሚ፣ እረዳሃለሁ፣ ዞሮ ችግር የለም ታገስ። አሁን እንግዲህ መምጫዋም ጊዜ ቅርብ ስለሆነ ታገስና እንትን በል። እኔ አሁን እቆጣታለሁ፣ እመክራታለሁ፣ እቆጣታለሁ። አንተ ታገስ፣ ስሜታዊ አትሁን፣ ታገስ፣ መምጫ ጊዜውም ቀርቧል እና ምናምን ነገር ብሎ ብዙ ታሪክ አጫወተኝ። እዚህ መናገር ስለሌለብኝ ማለት ነው። አጫወተኝ። እሺ ብዬ አመስግኘው ወጣሁ። እሱ መልካም ነው፣ ተለቀኛ ወንድሟ መልካም ነው እና አመስግኘው ወጣሁ። ከዛ እቤት ገባሁኝ። በቃ ችግር የለውም በቃ ትቼዋለሁ፣ አንቺ ካላመንሽበት ትቼዋለሁ፣ ተይው። እኔ እንደ ራሴ ስላየሁሽ ነበር ይሄንን አልኩት። ተይው በቃ ትቼዋለሁ አልኳት። አይ እሺ በቃ ባይሆን ስመጣ እንጂ እዚህ ሆኜ ይሄንን አላረግም አለችኝ። እሺ በቃ ተይው ችግር የለውም ተይው አልኳት። እሺ ተባባል፣ ማውራት ጀመርና ከአንገት በላይም ቢሆን ያው ይህን ያክል እንደዛ ነገር ውስጥ ካለ፣ መጠራጠር ካለ፣ እምነት ከሌለ፣ መከባበር ከሌለ ትዳር ባዶ ነው፣ ትርጉም የለውም። በቃ ምንም ከአንገት በላይም ብንሆን እንዴት ነሽ፣ ሰላም ነሽ፣ እንዴት ዋልሽ፣ ሰላም ነው አለን፣ እግዚአብሔር ስራ አሪፍ ነው፣ በቃ እንደዚህ እየተባባል መቀጠል ጀመር። ከዛ የዛሬ አመት ሚያዝያ ላይ 20,000 ብር ላከችልኝ። ለበዓል የሆነ ብላ 20,000 ብር ላከችልኝ።
20,000 ብር ያዙ።
እሺ አመሰግናለሁ ብዬ ተቀበልኩ። ያችን 20,000 ብር በቃ ልብስ ምንም አልገዛሁም። የእኔና ለእሷ ሰርግ የመጡ ቤተሰቦች ወንፈል ነበረብን። ለእነሱም የእነሱ ጋርም እየሄድኩ ያው የሚደረገውን እያደረግኩ።
ወንፈል ምንድን ነው?
ለአንቺ ሰርግ መጥተው አንቺ ስጦታ ምንም ከተሰጠሽ አንቺን ደግሞ የዛ
እነሱ ደግሞ ጋብቻ ሲኖርባቸው
ሲኖርባቸው እዛ ሄደሽ እንትን ታደርጊያለሽ ማለት ነው።
ማለት ነው። እኛ እንደ ስንጠራ ከተማ ላይ የሆነ ስጦታ ይዘን ሄደን እንደዛ ማለት ነው።
እንደዛ እያደረግኩ ያን ፋሲካ አሳለፍኩኝ። ከዛ አሳለፍኩኝ። ከዛ ሰኔ መጣ። ሰኔ ላይ እሷን እንዳይቸግራት አባቴ ትንሽ አንድ ጥማድ የምትሆን መሬት ሰጥቶኛል። አባቴ ወደ ገጠር ውስጥ ነው ያለችው እና ለእሸት ብሎ እንደዚች አንድ ጥማድ የምትሆን ሰጥቶኛል እና ስንዴ ልዝራ አልኩኝ። ምክንያቱም እሷ ስትመጣ አክፋይ እንሄዳለን፣ ቤተሰብ ዘመድ እንሄዳለን፣ ዳቦ እንዳይቸግረን ብዬ ስንዴ ልዝራ ብዬ መዳበሪያ ገዛው፣ መዳበሪያ ገዛው፣ ዘር ገዛው፣ አሳረስኩና ያንን ዘራሁ። ከዛ ዘራሁኝ። ሐምሌና ናሴ ገባ። ሐምሌና ናሴ ላይ የኔ ስራ ይበላሻል። የምሰራው ላይ ባጮ ነው እልሻለሁ። ላይ ባጮ ነው የምሰራው። ባጃጅ መኪና ምናምን ከተገኘ እናጥባለን ደብረ ብርሃን ላይ።
Amazon'dan şimdi beğen ve kaydet, daha sonra satın al. Uygulamayı hemen indir.
Guys፣ ይሄማ ጮሞሬ ነው guys። አይ የዩቱብ ቤተሰቦች ስንት ጉድ አመለጣችሁ። አይ ያቺ ጠረጴዛ አይ።
ከአራት ጓደኞቼ ጋር ተደራጅቼ እሱን ነው የምንሰራው።
ቲክቶክ ላይ ጋደም ብላችሁ አደም ሴቶች
ከዛ ሐምሌና ነሐሴ በቃ ሁሉም በየቦታው ውሃ ስለሚኖር እንደ ልብ ስለሚያገኙ ብዙ ጊዜ ወደ ላይ ባጮ አይመጡም። ይቀንሳል። ደግሞ ታጎም ጭቃ ስለሆነ ይቀንሳል። በጋ ላይ ይሻላል እና ስራ በጣም ጠረረብኝ። ከዛ ሐምሌና ነሐሴ ያለቀ። ልክ ጳጉሜ ላይ፣ መስከረም የሚጠባ ጳጉሜ ላይ ቸገረኝ። ሲቸግረኝ በቃ ለምን አልጠይቃትም? ባለቤት አይደለች እንዴ? እግዚአብሔር ቃል ያገባኋት ባለቤቴ ነች። ለምን አልጠይቃትም? ከቸገረኝ ሌላ ሰው ከምጠይቅ አልኩና ውዴ ትንሽ ሳንቲም ቸግሮኛል፣ ስራ ጠፍቷል፣ ትንሽ ሳንቲም ቸገረኝ፣ ትንሽ ካለሽ ላኪልኝ አልኳት። በእግዚአብሔር ፊት አግብቼ የምዋሸው ነገር የለም። እውነታውን ተናግሬ በቃ ቁጭ ነው ስላት፣ አይ የለኝም የለኝም፣ ገንዘብ የማገኘው ከ3 ወር በኋላ ነው፣ እጄ ላይ ያለውን በሙሉ አስገብቻለሁ እና ብር የማገኘው ከ3 ወር በኋላ ነው አለች። ኧረ ተይ ትንሽ ካለሽ ከጓደኞችሽም ቢሆን ተቀበይና ትንሽ ካለሽ ስጭኝ አልኳት። አይ የለኝም አልኩ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። አይ እኔማ ቢኖረኝ ብሰራማ ለምን ጠይቅሻለሁ? እስከ ዛሬ ጠይቄሽ አላውቅም አይደል እንዴ? ስለ ቸገረኝ የጠየቅኩሽ ባለቤት እኮ ነሽ፣ እንዴት እንደዚህ ትኛለሽ አልኳት። አይ በእኔ ገንዘብ ልትኖር ነው እንዲ አለች። እግዚአብሔር ያሳያቸው። በእኔ ገንዘብ ልትኖር ነው እንዲ አለች።
ወሽመጡ ሊበጠስ ነው።
በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ ምን እንደማደርግ አላውቅም።
ለሁለተኛ ጊዜ ማለት ነው ወሽመጥ ብጥስ ያለው።
በቃ ወሽመጤ ብጥስ አለ። በእኔ ገንዘብ ልትኖር ነው እንዲ አለች።
የኔ ጌታ።
ምን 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 ብላ እንደሄደች አስቢው። መጀመሪያ
አይ
ልስራ እምቢ፣ እሺ ቸገረኝ ብዬ የሆነ ጊዜ ደግሞ አልፎ ብጠይቃት በእኔ ገንዘብ ልትኖር ነው አለች። እኔ እስከ ዛሬም በአንቺ ገንዘብ አልኖርኩም። እኔ ለአንቺ ፍቅር ነው እንጂ የሰጠሁት፣ እድሜን ነው እንጂ የሰጠሁት፣ በአንቺ ገንዘብ አልኖርኩም።
የሊያሾ
እንዴት በእኔ ገንዘብ ልትኖር ነው ትይኛለሽ?
የኔው ነሽ አይደለ?
በስላሴ ፊት ተገብተን በጣም ታሳዝኝ ነሽ አልኳት።
Love you.
በዚህ ተሰዳደብን። ሰደበችኝ፣ ሰደብኳት። Block አደረገችኝ። 8 ወር ሙሉ block አድርጋኝ ከፌስቡክም ከቲክቶክም ከኢሞ ከቴሌግራም block አድርጋኝ ምንም 8 ወር ሙሉ ምንም ሳታናግረኝ በምንም ማግኘት አልቻልኩም።
ወፍሬያለሁ። በአሁኑ ወፈርኩ። አይገርማችሁም?
ዘንድሮ አሁን ሚያዝያ ላይ በተነጋገርነው መሰረት 2 አመት ከ1 ወር ቆይታ በተነጋገርነው መሰረት መጣች።
ስፖርት የለም፣ ጂም የለም። ከሳለው ኢትዮጵያ ሴት
እግዚአብሔር ያሳያችሁ።
እግዚአብሔር ያሳያችሁ።
ስትመጣ ለእኔ አልነገረችኝም።
ተጣልታችኋላ?
ተጣልተናል። እንግዲህ ዘግታኛለች፣ አልነገረችኝም። ከመጣች በኋላ መቼ ትደውልልኛለች? ለዳግማ ትንሣኤ አርብ ማታ 2 ሰዓት ደወለችልኝ። Hello ማን ልበል ስል ቃል ኪዳን ነኝ አለች። ቃል ኪዳን ደነገጥኩ። ቢያንስ እንዲህ ስትመጣ ትደውልኛለች የሚልም ህሳቤ ነበር። ምንም
ደወለችለት መታ ሳትነግረው guys እኮ።
ስጋው ደግሞ ተቀብለን የተጋባ ነው። ተቀበለኝ ብትለኝ ወይም ልትመጣ ነው ልመጣ ነው ብትለኝ ምንም የምለው ነገር የለም። እጄ እቀበላለሁ እንጂ ምንም አላለችኝም። መጣ 2 ሰዓት ተኩል 2 ሰዓት ላይ ደውላ፣ አርብ ማታ 2 ሰዓት ደውላ ቃል ኪዳን ነኝ መጥቻለሁ አለች። መምጣቴን ላሳውቅልህ ብዬ ነው መጥቻለሁ አለች። ቃል እየመጣች አዎ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። መቼ መጣሽ ምናምን ነገር ስላት አዎ መምጣቴን ላሳውቅህ ብዬ ነው፣ በል እንግዲህ እናንተ መስማማት ስላልቻልን ተፋተን ተመልሼ ልሄድ ነው የመጣሁት አለች።
በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እንደው አንቺ ልጅ ምንድን ነው ሆንሽው? ቆይ እንደ ሁሉም ነገር ተይው፣ እንደው ያን ቃል ኪዳን የስላሴን ቃል ኪዳን አንቺ እንዴት ነው እንደዚህ እንደቀላል ተፋትቼ ምናምን ነገር የምትይው? አንድ ቀን አብረን ሳንኖር፣ ስጋው ደሙ ቀምሰን ተጋብተን አንድ ወር አብረን ሳንኖር መጥቼ እፋታለሁ ትያለሽ?
ቲክቶክ ላይ 4 ሰዓት ተቀምጣ አስበሽዋል? ይቺ ልጅ እንዲህ ነው ልትለው የምትችለው ጌታን።
ኧረ ተይ ስለ እግዚአብሔር አልኩ። አይ በቃ ነገርኩ፣ መስማማት ስላልቻለን ተለያይቼ መሄድ ነው ፈልገው አለች።
በጣም ምስኪን ነው ኪዳ በንግግሩ፣ እናቴ ትሙት በጣም ምስኪን ነው።
አይ በቃ ብለን ብለን እምቢ አለች። አይ እንግዲህ እምቢ ካልሽ ይህንን ነገር የሚያውቁት
ስሚ፣ ሲጀመር በጣም ምስኪን መሆኑን የምታውቂው ከ word ኡ፣ ከንግግሩ word ሚስኪን ወንድ እንደሆነ ያስታውቃል። እንደወረደ ምንም ማሻሻያ የለውም፣ ምንም ማስተካከያ የለውም። የህዋ ሚስኪን ሰው ነው ጌታ። ምንም guys እዩት እስኪ ታዘቡ። By the way ሰዎችን ለመረዳት እና እንትን ለማለት ንግግራቸውን ማየት አለባቸው። ይሄ interview እንደሆነ ራሱ ረስቶታል። ቁጭ ብሎ ከጓደኞቹ ጋር ድራፍት እየጠጣ የሚያወራ ነው የሚመስለው። እሺ እንቀጥላለን።
ንስሐ አባታችን ናቸው። ንስሐ አባታችን ነው የሚያውቁት እና ንስሐ አባታችን ደውዬ እነግራቸዋለሁ። ከዛ እሳቸው በሚሉ መንገድ እንሄዳለን አልኳት። እሺ ትችላለህ፣ እሺ ትችላለህ አለችኝ እና ዘጋች።
Tap tap አርጉ።
ንስሐ አባቴ ደውዬ ነገርኳቸው።
እናንተ tap tap አርጉ። ሲጀመር tap tap ካልተባላችሁ እንዳታርጉ። Tap tap አርጉ።
ደውዬ ነገርኳቸው። በስመ አብ ወልዴ፣ እንደው ምን አይነት ሰይጣን ገባችሁ ልጅ፣ ምን አይነት ሰይጣን ገባት? ዞሮ እንግዲህ እምቢ ካለች ምን ይደረጋል? በል ደህና ደህና ሽማግሌዎች
ቤት ያስታውሻቸው። Tap tap አርጉ ቢያቸው ሰሊ
እዛው እንግዲህ ስላሴ ቁጭ ብለን እንሸመግላቸዋለን አሉ። እሺ አልኩኝ። ከዛ እኔም ትልልቅ ሽማግሌዎች እነሱ ጋር መጀመሪያ የላኳላኳቸው ሁለት፣ ደግሞ ከተማ ውስጥ ደግሞ ካሉት ንስሐ አባቴ አንድ ራሳቸው፣ ሌላ አንድ ኮማንደር አለ ዘመን ነው። እሱን አርጌ አራት፣ እሷ ደግሞ ወንድሟን ይሄን ታላቅ ወንድሟን ትልቅ ወንድሟን እና የሚስቱ ወንድም ነው፣ የወንድሟ ሚስት ወንድም ነው አሉ። እሱም ዘመን ባንክ ነው የሚሰራው። እሱን አድርጋ ይዛ መጣች። ስላሴ ይዛ መጣች። ከዛ ቁጭ አለ።
Bugün eşimle birlikte dışarıda yemek yiyeceğiz.
ቤተሰብ ስሙ፣ Tap tap አድርጉ፣ copy link አድርጉ።
Montumu giydim.
Warning account ኤን ሪፖርት እያደረጉብኝ ነው። ቤተሰብ ዝም አትበሉ የእኔ ወዳጆች፣ tap tap አድርጉ፣ copy link አድርጉ።
Böylece yolculuğumu anlık olarak takip edebiliyor.
የምትወዱት ሰዎች
Varış noktasına geldim ve ödemeyi hızlıca
ኩሽኩሾቹ አታድርጉ። የምትወዱኝ ሰዎች ግን አድርጉልኝ።
እንግዲህ ስንት ሰው ማለት ነው? ከእኔ አራት ከእሷ ጋር ሁለት ስድስት፣ እኔና እሷ ስንጨምር ስምንት ሰው ማለት ነው። ስላሴ ግቢ ውስጥ፣ ደብረ ብርሃን ስላሴ ግቢ ውስጥ። እሺ ልጆቼ ምንድን ነው ችግራችሁ? ምንድን ነው? ምን ተፈጠረ አሉ። እንግዲህ መጀመሪያ አሁን ተማከሩና ንስሐ አባታችን ምንድን ነው እስቲ ምንድን ነው የገጠማችሁ ችግር አሉ። ከዛ ተነሳሁና እኔ ከመጀመሪያው እስከ መጨረሻው እስካሁን የነገርኳችሁን ታሪክ በሙሉ ነገርኳቸው፣ በሙሉ ነገርኳቸው። እሺ አሉኝ። ከዛ እሺ አንቺስ ልጃችን እንደው ምንድን ነው አንቺስ ደግሞ ምንድን ነው አሉ ጠየቋት። እሷን አይ እኔ ሰድቦኛል ከጓደኞቹ
Guys፣ ልክ ከአረብ ሀገር ወይም ደግሞ ከየትም ሀገር ላይ ሄዳችሁ ኢትዮጵያ ትዳር ስትመሰርቱ especially ጊዜያችሁን social media ላይ የምታሳልፉ ሴቶች ወይም ደግሞ social media ላይ የሚወራው እውነት የሚመስላችሁ አይምሯችሁ ውስጥ ያንን አምናችሁ የምትሄዱ እህቶቼ በብዛት አንድ ነገር ልንገራችሁ። ሚዲያ ላይ like እንደኔ እንደነገሌ ምናምን ቁጭ ብለው ቪዲዮ የሚያወሩላችሁ ወሬ reality ውን አይደለም፣ ውሸት ነው የሚነግሯችሁ። ባልሽ ከሰደበሽ አንድ ቀን አብረሽው እንዳታድሪ፣ ማን አባቱ ስለሆነ ነው የሚሰድብሽ? ውሸቷን የኔ ፍቅር ውሸቴን ነው። እኔ እንደዛ ብዬ የምመክርሽ ከሆነ እሺ፣ ውሸት ነው። እግዚአብሔር ምስክሬ ነው፣ ውሸት ነው። ያንን ነገር አይምሯችሁ ላይ save ታደርጉና ልክ ሀገራችሁ ገብታችሁ ትዳር መስርታችሁ ስትመጡ አንድ ቀን የተናደደ ቀን ወንድ ወንድ ነው፣ ምንም እውነት የለውም፣ ውሸት የለውም። እና ባሽ እዚህ ትንትን ትርመጠመጫለሽ እርምጥምጥ ቢልሽ እንዴ እኔ ለሱ ብዬ አረብ ሀገር ሰርቼ ውጭ ሀገር ሰርቼ ሰደበኝ እኮ አልሰደብም ለምን ተናገረኝ ብለሽ እናትሽ ቤት ትሄጃለሽ። አ እዚህ ሚዲያ ላይ ምናምን እንደዛ ሲሏችሁ ምናምን እውነት እየመሰላችሁ አይደለም አይደለም።
ሰድቦኛል፣ ተናግሮኛል፣ መልሶልኛል፣ አንቋሾኛል፣ አዋርዶኛል። ለእኔ አይገባኝም ቲና ጥለሽ እናትሽ ቤት ትሄጃለሽ። ለተወሰነ ጊዜ ሚዲያ ላይ የሰማሻቸው ወሬና በዙሪያሽ ያሉ ጓደኞች የነገሩሽ ነገር ትክክል ሊመስልሽ ይችላል። ህይወትሽን ግን አይደለም የሚነግሩሽ። የሚያወሩት እውነታ እነሱ የሚኖሩት እንደዛ አይደለም። ማንም ሴት ከባሏ ጋር ትሰዳደባለች፣ ትጣላለች። ይሄ አይጣሉም ምናምን አይሰዳደቡ ውሸት ነው። ባልና ሚስት አንድ ቤት ሲኖር ተሰዳድቦ ተደባድቦ አለፍም ሲል ተፈነካክቶ ነው። የሚል ትዳር ይኸውላችሁ፣ ይሄ ሚዲያ ላይ እንደዚህ ይላል። ይሄ ምናልባት ውጭ ሀገር ላይ ስትኖሩ ምናምን ያው የሴቶች መብት የተከበረበት ሀገር ላይ ስለሆነ ወንዶቹም ተዳፍረው እጃቸውን ላያነሱባችሁ ይችላሉ ምናምን፣ የሚመጣባቸው ጣጣ ብዙ ስለሆነ ላይዳፈሩት ይችላሉ። ወንዶቹም አያደርጉትም። ኢትዮጵያ ላይ ስትኖር ግን እንደዛ የሚባል የለም። ካፈላሹ ደሙን ካልተከተክሹ በጥፊ ነው ልም የሚያደርግሽ። እውነታው ያ ነው። ላለመመታት መሞከር ነው። ቀድሞውኑ ላለመመታት እንደኔ የሆነ ጊዜ ብዬ ጣስ ያደረገኝ ጠረጴዛ ስሩኝ ቱርክን ያለሁት አዲስ አበባ ቦሌ መንገድ ላይ የት ነኝ ምናምን ብዬ እንዳሰብኩ፣ ከዛ በኋላ guys ቀድሞውኑ ጸብ የሚያስነሳ ነገር ካለ ሩጬ መኝታ ቤቴን በሬን ቆልፌ ነው ማሞጥሞጥ ካለብኝ ራሱ፣ ገብርኤል ምስክሬ ነው። ማሞጥሞጥ እንደው መመለስ ካለብኝ መናገር ካለብኝ እንኳን በሬን ዘጋና ወጥሞጥ እስኪ በቃኝ ድረስ እሳይ እና ደግ በር ከብቻ አይደለም guys። ከተመታሽ በኋላ ምንም አታመጪም እናቴ። ይሄ ሚዲያ ላይ ማን ስለሆነ ምንም ውሸት ውሸት። ይሄን አልፈሽ ነው by the way ትዳር፣ ይሄንን ታግለሽ ነው ትዳር። ዝም ብሎ ትዳር አልጋ ባልጋ የለም። ሺ ብትፋቀሪ ሺ ቢወድሽ ሺ ቢንቀጠቀጥልሽ ወይ ቢልሽ ይችን ሳትጋፊ ማለፍ የለም። አልፈሽ ነው እሱ እየኖርሽበትም ነው። ግን ሚዲያ ላይ ሲመጡ እነ ስማይ ጠሬ ይቀምጡና ማን እሱ ማን ስለሆነ ነው እኔን የሚመታኝ? ማን ስለሆነ ነው የሚናገረኝ? እንዲህ ካረገሽ ጥለሹ ሂጂ አይደል? እሺ እንሰማለን። አሁን እቺ እንዲህ ተመክራ ነው።
ከማን ነው ከዘመዶቹ አንዷ ደውላ ከሌላ ሴት ጋር በስልክ እያወራ ነው ብላ ነግራኛለች።
ወደ ወሬያችን እንመጣለን።
ሁለት ሶስተኛ ደግሞ በየጊዜው ገንዘብ ይጠይቀኛል። ሶስት ሌላ ደግሞ እየጠጣም ይናገረኛል፣ ይጠጣል።
ትጠጣለህ?
አልጠጣም አልጠጣም ማለት ፈጽሞ ደግሞ አልጠጣም አልልም። ቤተሰብ ጋር ሲሄድ የክብር
Deja de hacer esto.
Guys.
Te muestro tres errores de iPhone que hacen los mayores.
ልጁ ግን ሲያሳዝን መቤት የሚያሳዝን።
በዓል ጊዜ ለፋሲካ ጠላም ምንም ትጠጫለህ፣ ድራፍቱም ከተገኘ እጠጣለሁ።
ጠላ የደብረ ብርሃን አረቄ ሳትጠጣ
ፈጽሞ አልጠጣም ብዬ እንደ ሌላ እምነት ተከታይ አልጠጣም
አይ ግን እንደው ምናልባት ሆድህን ባስ ሲያደርግህ አንድም ሁለትም ቀመስ አድርገህ ደውለህላት ተናግረሃት ወይ ደግሞ የሆድህን አውጥተህ አውጥተሃት ከሆነ?
በፍጹም ያ አይደለም። ያ እንደ ምክንያት እሷ እንደ ምክንያት የፈጠረችው system ነው እንጂ እኔ ጠጪ ሆኜ አይደለም።
ሴቶች by the way ሚስቱ ሴቶች ብዙ ጊዜ ችግራችን አንድ ቀን ጠጥቶ ካየን፣ ወንዶችም እንደዛ ናቸው። By the way ወንዶችም የሆነ ሽማግሌ ቦታ ላይ ወይ ደግሞ የሆነ ነገር ቦታ ላይ ቁጭ ካላችሁ አንድ ቀን በህይወታችሁ አንድ ስህተት ከሰራችሁ ሁሌ ያ ስህተት የሚሰራ አድርገው ነው የሚያወሩባችሁ። ሴቶቹም እንደዛ አንድ ቀን ጠጥተህ ሚስትህን አናግርሃት፣ ዘልፋት፣ ሰድባሃት ከሆነ ሁል ጊዜ በሽምግልናም ሆነ በወሬ መሀል ሰካራም ነው የምትባለው፣ ሰካራም ነሽ ነው የሚልሽ። ይሄ ወንዶቹም ጋር አለ፣ ሴቶቹም ጋር አለ። አንድ ቀን ሰክሮ ምናልባት ተናዶ እር ብሎ ወይ ደግሞ ለባህል ጠብቆ ሰክሮ ስልኩ አብሶ ውጭ ሀገር የምትኖር ሴት ደውሎላት እንደ ጠጣ ካወቀች ማለት ነው ከናገራት ወይ ትንሽ በጣም ብሎ ከተናገረ ሁሌ እንደሚጠጣ አድርጋ ነው የምታወራበት። ይሄ የኛ የሴቶች አመል ነው። By the way mood ኣችን ናት። እሺ እንቀጥላለን።
አልጠጣም። እሷ የፈጠረችው ምክንያት ነው አለች። እንደዛ አለች። ይሄ ነው ያጣላችሁ? አዎ ይሄ ነው ያጣላል። ሌላ ምንም ነገር የለም። ንስሐ አባቴም ሽማግሌዎችም ሌላ ምንም ነገር የለም፣ ሌላ ምንም ነገር የለም። ከዛ ንስሐ አባቴ ይኸውልሽ ልጄ ይሄ አሉባልታ አሉባልታ እንደዚህ አሉኝ ከሱ ዘመዶች እንደዚህ አሉኝ ያልሽው ሁላችንም ትዳር አለን። እናንተ አይደለም ይሄን ሁሉ አገር ተራርቃችሁ እየኖራችሁ ይቅርና አንድ ላይ ሆናችሁም ቢሆን አሉባልታ ምቀኛ ሊያጣላችሁ የማይቆፍረው ሰው የለም፣ የማይቆፍረው ሰው የለም።
አይደለም ይሄን ያክል ተራርቃችሁ ይሄ እሱን ተይው። እኔ የምኖረው ከቤተሰቦቼ ጋር ነው፣ ከወንድሞቼ ጋር ነው። አብሬ የምሰራው አንድ ቤት ውስጥ ነው የምንኖረው። ሚዜ ከሆኑኝ ወንድሞቼ ናቸው። በስጋ ደግሞ
ማለት ጓደኛ እንጂ ወንድም አይደለም።
ጓደኞቼ ናቸው።
ጓደኞች።
የምኖረውም ደግሞ ወንድሞቼ ቤተሰቦቼ እዛው ናቸው። ደብረ ብርሃን እዛው አንድ ላይ ነው የምኖረው። እኔ ጋር ይመጣሉ፣ እነሱ ጋር ይሄዳሉ። እና አብሬያቸው የምኖረው ደግሞ አንድ ግቢ ውስጥ ሚዜ የሆኑኝ ጓደኞቼ ማለት ነው።
Tap tap አድርጉ guys።
እኔና ለእሷ ሚዜ የሆኑ እነሱ ናቸው አብረን የምንሰራቸው ማለት ነው።
Tap tap አድርጉ።
አብረን ያሉ እና እነሱ ጋር ነው የምኖረው። ከዛ እንደዛ ማድረግ የለብሽም፣ እናንተን ለመለያየት እንኳን ይህን ተራርቃችሁ አንድ ላይ ሆናችሁም ቢሆን ለማለያየት አሉባልታ ያለ ነው። እሱን ተይው። ሌላው ተመልሼ እሄዳለሁ፣ ተመልሼ እሄዳለሁ ነው የምትለው። ተመልሼ እሄዳለሁ የሚለውን ሀሳብ በፍጹም እኛ አንቀበልም። እንደ ህሊናችን ስናስብ አንቀበልም። ይሄ ልጅ 5 ዓመት ጠብቆሻል። 5 ዓመት ሙሉ ጠብቆሻል። ከተጋባችሁ በፊት ያለውን 3ቱን ዓመት ተይው። ከተጋባችሁ በኋላ እንኳን እሱን አስፈቅደሽ 2 ዓመት ሰርቼ ልምጣ ብለሽ ሄደሽ በተነጋገራችሁት መሰረት ይኸው መተሻል። አሁን እንደገና የስላሴን ቃል ኪዳን አፍርሼ ተመልሼ ልሄድ የሚለው ሀሳብ በጣም ትክክል አይደለም እና ልጄ እባክሽ ቆም በይና አስቢ ተባለች። አይ በፍጹም አይሆንም፣ እኔ ተመልሼ እሄዳለሁ። የመጣሁትም ተፋትቼ ሊሄድ ነው። ከእሱ ጋር ከተጣላው በኋላ ለቤተሰቦቼ ገንዘብ እየላኩ ገንዘብ አጥፍቻለሁ፣ ገንዘብ አልያዝኩም እና ተመልሼ ሄጄ መስራት እፈልጋለሁ። እቃዬንም ልብሴንም ይዤ አልመጣሁም አለች። እንግዲህ ለማብላ ሄዳ እንደገና አሁን ምን እያለች እንዳለው እናንተ አስቡት እና ህዝብም ይፍረድ። ከዛ ኧረ እባክሽ ልጅ፣ ኧረ እባክሽ አለ። ሁሉም በቃ በየተራ ተነስተው ለመኗት። ራሷ ይዛው የመጣችው ሽማግሌ ከራሱ ህይወት ተሞክሮ አንስቶ ከባለቤቴ ተለይቼ ለ3 ወር ስራ ተመደብኩ አለ። 3 ወር መጠበቅ አቅቶኝ ስራውን ትቼ መጣሁ ወደ ባለቤቴ። ይሄ ልጅ ግን 2 ዓመት ጠብቆሻል ከተጋባችሁ በኋላ፣ ከዛ በፊት ያለው እንኳን ተይው፣ 5 ዓመት ከተጋባችሁ በኋላ እና በጣም ከባድ ነው። እንደገና አሁን ተመልሼ ልሄድ የምትሆን ሀሳብ እኔ እንደ ግሌ እኔ አልቀበልም አለ እሱ ራሱ፣ እሷ ያወጣችው ሽማግሌ ማለት ነው። ስለ እውነት ነው የምናገረው። ከዛ ቢለምኗት ቢለምኗት እምቢ አለች። አይ እኔ በቃ ሄዳለሁ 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 አለች። በቃ አንድ አይምሮዋን አንዴ በቃ እንትን ብለዋል፣ እንትን ብለውታል፣ ቀይረውታል በቃ በገንዘብ። ከዛ ምንድን ነው ይሄን ያክል እስቲ ምንድን ነው እኔ የበደልኩሽ ነገር ምንድን ነው? ግልጽ ነው። ምንም የተናገርኩሽ ነገር የለም። እኔ ድሃ ነኝ። አንቺን መልሼ ልኬሽ ገንዘብ እንድታገኝ አድርጌሻለሁ። 300,000 ብር ነው የነበረሽ ከተጋባም በኋላ፣ ከመጋባታችን በፊት የሰራሽው። አሁን ተመልሰሽ ስትሄጂ ጥሩ ገንዘብ አግኝተሻል። እኔ ምንም የለኝም። መኪና አጣቢ ነኝ፣ ባጃጅ አጣቢ ነኝ። ሳንቲም የለኝም። ለዕለት ነው የማገኘው፣ ለዕለት ነው የማገኘው። እንዳንቺ 70-80 ሺህ ብር አላገኝም። ከእኔ የተሻለ ሰው ስላገኘሽ ልትሄጂ ፈልገሻል እንጂ ምንም ነገር የእግዚአብሔርን ቃል ኪዳን የሚያስፈርስ
በመጀመሪያ ደረጃ አንድ ነገር ልንገራችሁ። በመጀመሪያ ደረጃ ወንዶች በመጀመሪያ ደረጃ ይሄ ሴት ልጅ ብዙ ጊዜ የምትሉት ነገር አለ። ሴት ልጅ ገንዘብ ትወዳለች ብላ ብላ እንደዚህ ምናምን። በመጀመሪያ ደረጃ እውነት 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 ምድር ላይ ያለውን እውነት ልንገራችሁ። እሷ ካፒታል ወይም ስራ የምትሰራ ሴት ሰርታ አረብ ሀገርም ትስራ፣ ቡና ጠጡም ትስራ፣ ብቻ ከአንተ የተሻለ income ያላት ሴት፣ ከአንተ የተሻለ አካውንቷ ላይ ብር ያላት ሴት ወይ ደግሞ ከአንተ የተሻለ የወር ገቢ ያላት ሴት።
ጎረቤት አሉ guys። እሷ በጣም ነው ለቤቷ የምትተረው። Like ትልቅ ስራ ወይ ተምራ ዲግሪ ይዛ ምናምን አይደለም፣ ዝቅ ያለ ስራ ሰርታ የምትመጣ ሴት ናት። እሱ ደግሞ ደላላ ነው። ከሆነ ጊዜ የደላላነት ስራ ይመታል። የሆነ ሰዓት ላይ ደግሞ የደላላ ስራ ይበረግዳል። ታውቃላችሁ፣ የደለላ ስራ የሌለው ቀን ውትምርምድ ብሎ በቃ ቤት ውስጥ ልክ እንደዚህ ብሎ ተኝቶ ነው የሚውለው። እሷን አሰ
እንደዚህ ያደረጋችሁ? የተጋባችሁት በቤተ ክርስቲያን ነው። በጣም ከባድ ነው። የተጋባችሁት ጉዳይ ከባድ ነው። እባክሽን sister፣ እባክሽ አስቢበትና እንትን በይ፣ ወስኝ፣ ይጸጽትሻል በኋላ፣ በጣም ከባድ ነው ቃለ መሐላው፣ እኔም ስለማቅ ነው አለ ልጁ ከራሱ እንትን ብሎ ያ የሚያማክረው ማለት ነው። ያው እንደዛው እንደ ሽማግሌዎቹ ነው በቃ ምክሩም እሱ፣ እባክሽን ተይ፣ ብትካሰሱም አሁን ምንም በቃ መጓተት ነው። መፋታትም ካለባችሁ በሰላማዊ መንገድ ነው እንጂ እንደዚህ መሆን የለበትም። እና እናንተ ደግሞ መፋታት የለባችሁም። በእግዚአብሔር ፊት ነው የተጋባችሁት። ከባድ ነው፣ ጋብቻችሁ ከባድ ነው። እባክሽን አስቢበት። ሁለታችሁ ብቻ፣ ሁለታችሁ ብቻ፣ ሌላ ሰው ጣልቃ ሳታስገቡ፣ ቤተሰብም ይሆን ጓደኛ የሚሆን ጣልቃ ሳታስገቡ ሁለታችሁ ብቻ ቤተ ክርስቲያን ወይ ካፌ ቁጭ በሉና አውሩ፣ ተነጋገሩበት፣ በጉዳዩ ላይ ተነጋገሩበት፣ ተስማሙና ከ3 ቀን በኋላ ነው አለ እሱም። የዛን ቀን ለመጀመሪያ ጊዜ ያ የፍርድ ቤት ትእዛዝ ስለሆነ እሺ አለች ለመገናኘት። ከዛ በፊት ከጭራሽ በቃ ሽማግሌዎች ምናምን ብሎ የለም። የዛን ቀን ፍርድ ቤት ትእዛዝ ስለሆነ እሺ አለች። ከዛ ስላሴ ልክ ስንወጣ ወደ 10 ሰዓት ላይ ደወለች እና ስላሴ እንገናኝ አለች። እሺ። ከዛ ስላሴ ወጣሁኝ። ስላሴ ቁጭ ብላ አገኘኋት። ከዛ ማውራት ጀመር፣ ማውራት ጀመር። ምን በድዬሽ ነው ይሄን ያክል ከጓደኞችሽ እኩል እንድትሆኝ፣ ምንም ሳይቸግርሽ እንዳትኖሪ፣ ምንም ሳይቸግርሽ እንድትኖሪ ብዬ መልሼ ስለላኩሽ ገንዘብ ስታገኝ ትክጅኛለሽ? ምን በድዬሽ ነው ይሄን ያህል የስላሴን ቃል ኪዳን ካላፈረስኩ የምትይው አልኳት። አይ በቃ መጀመሪያ ነበረ፣ እኔ አሁን በቃ መሄድ እፈልጋለሁ፣ ገንዘቡን አጥፍቻለሁ። ለቤተሰቦቼ እየላኩ ነበረ። ከተጣላም በኋላ ከተዘጋጋም በኋላ ለቤተሰቦቼ እየላኩ ነበረ። ገንዘብ አልያዝኩም፣ ልብሴንም ይዤ አልመጣሁም፣ ያልተቀበልኩትም ሳንቲም አለ፣ ተመልሼ መሄድ አለብኝ አለች። ኧረ ተይ እባክሽ፣ ኧረ ተይ፣ በኋላ ይቆጭሻል፣ ተይ እግዚአብሔርን ቃል ኪዳን እንደዚህ እንደቀላል አትይው አልኳት። አይ በቃ ነገርኩ ነገርኩ አለች። እሺ እንግዲህ እዚሁ ግቢ ውስጥ ሽማግሌዎቹ 2 ቀን ሙሉ ያሁሉ ሽማግሌ ሲለምኑሽ ረግጠሽ ሄደሻል። የስላሴንም ስጋው ደግሞ ክደሻል። ዘብር ድረስ ሄዳለሁ፣ ዘብር ድረስ ሄዳለሁ። እንደዚህ በህይወቴ ተጫውተሽ 5 ዓመት ሙሉ በህይወቴ ተጫውተሽ እንደ እቃቃ ወረቀትን ቅደድልኝና ተመልሼ ልሄድ አትይኝም። ከዛም በሚዲያም እለቅሻለሁ ክህደትሽን። በቃ ይህ ሁሉ ነገር እንትን ብለሻል። ክህደትሽን የዓለም ሕዝብ ሁሉ መስማት ስላለበት በሚዲያም እለቅሻለሁ አልኳት። ተንበርክኬ ለመንኳት። መጀመሪያ እዛው ስላሴ ግቢ ውስጥ እምቢ አለች። ቦታ ተደራጅተሃለሁ አለች። እንግዲህ ከኔ የተሻለ ቦታ ያለው ቤት ያለው ምናምን አግኝታለች ማለት ነው። እኔ እንዴት ቦታ መቼ መደራጀት ተጀመረ እናደራጃለሁ? አልተደራጀሁም። ሀሳቧን እንግዲህ ልብ በሉ። ቦታ አደራጅታለሁ፣ አልተደራጀሁም አሉ። ይህንን ካደረግሽ ይህንን አደርጋለሁ አልኳት። ጭራሽ ዘብር ድረስ ልትሄድ አለች። አዎ ድብና አድርጌ እሄዳለሁ። ታዲያ 5 ዓመት የኔ ህይወት ላንቺ መጫወቻ ነው?
እናንተ የሚዲያ ሰዎች እናንተ የሚዲያ ሰዎች እግዚአብሔር የስራችሁን ይስጣችሁ።
አንቺ አምስት
እግዚአብሔር ምስክሬ ነው። እሺ።
ዓመት እኔን አስቀምጠሽ እዛ ሄደሽ ገንዘብ ስታገኝ እኔ ድሃ መሆኔን ስታቂ ስትከጂኝ ዝም ብዬ ላይሽ ነው አልኳት። በሚዲያ እለቅሻለሁ ስላት አይ ዞሮ በቃ ችግር የለውም እሺ፣ ችግር የለውም እሺ፣ ላስብበትና ማታ እደውልልሃለሁ፣ ብቻዬን ሆኜ ላስብበትና ማታ እደውልልሃለሁ አለች። ውይ እሺ በቃ ተመስገን ተመለሰች ብዬ አሰብኩ። ተመለሰች በቃ ተመስገን ብዬ አሰብኩ። እሺ በቃ አስቢበትና ደውይልኝ እጠብቅሻለሁ አልኩኝ። ወጣን ወጣን ከስላሴ ጨርሰን እንደዛ ስትለኝ ወጣን። ልክ በር ላይ ስንደርስ እንሂዳ ወደ ሰፈር፣ የእሷም ሰፈር ወደ ጠባሴ ነው፣ ሰፈሩ ሊለያይ እንጂ ጠባሴ አካባቢ ነውና።
How to find a person's location by their phone number. For example, if your brother is late coming home, you just need to enter his phone number and see his movements on a map. Or if someone has gone missing, simply enter their phone number to determine their location and see where they are.
እንሂድ ስላት
እሺ።
ሱራፌል እዚህ ካፌ እየጠበቀኝ ነው አለች። ሱራፌል ወንድሟ ማለት ነው። እየጠበቀኝ ነው አለች። እሺ እየጠበቀሽ ነው? እሺ በቃ እኔ ልሄድ፣ አንቺ ሂጂ። እሷ ወደ ላይ ወጣች፣ እኔ ወደ ጠባሴ መጣሁ። ከዛ ማታ እስከ ምሽቱ 5 ሰዓት ድረስ ጠበቅኩ። አትደውልም። ብጠብቅ ብጠብቅ አትደውልም። እንደዚሁ በቃ እንዲሁ ሳር ስቃጠል አደርኩኝ። ከዛ ጠዋት 3 ሰዓት አካባቢ ደውላ በሰላማዊ መንገድ ተፋተን እንዲሄድ ትስማማለህ አይደል አትለኝም?
አፈረሰችው።
ልብ በይ እንግዲህ፣ በሰላማዊ መንገድ ተስማምተን እንዲሄድ ትፈልጋለህ፣ ትስማማለህ አይደል አትለኝም? በስመ አብ ወልድ መንፈስ ቅዱስ። አንቺ ልጅ ምን ሆነሽ ነው? አንቺ ልጅ ኧረ እባክሽ ስለ መድኃኒዓለም ምን ሆነሽ ነው? እሺ በቃ ብለሽ ላስብበትና ማታ ብቻዬን ላስብበትና እደውልልሃለሁ እሺ ብለሽኛል ነበር እንዴ እላታለሁ። እሺ አልኩ እንዴት አለ ላስብበት አልኩ እንጂ አለች። እንግዲህ ሲጠቀጥቋት አድሮ ማለት ነው።
ቤተሰቦቿን ነው።
አዎ፣ መሪጌታ ወንድሟ ነው እዛ ካፌ ጠብቀን እኔና እሱ ተነጋግረን ከተለያዩ አስረግጬ ስጠይቃችሁ ነበረ። ወንድሟ መሪጌታ ወንድሟ።
ሱራፌል ያልኩ።
ሱራፌል ያልኩ ማለት ነው። እኔና እሷ ተነጋግረን ስንወጣ ይጠብቀኛል ካፌ ያለችው መሪጌታ ወንድሟ ነው።
አትዋደዱም እንደ ሁለታችሁ?
ጋሽ መሪጌታ ጉድ አደረጉ። ተቀጠቋል።
አላውቀውም፣ አያውቀኝም። ከእሷ ጋር ውጭ ምንም ቀረቤታ የለንም። መጀመሪያም እኔና እሷ እንድንጋባ ፈቃደኛ አልነበረም እሱ ለጓደኛው
እኔ ልቃጠል። ወንድሜ ተቃጥሏል። Guys አታቃጥሉት በእናታችሁ።
ከግንኙነታችን በፊት ይህን ታሪክ አውቃለሁ፣ እሷም ታውቃለች። እሱ ለባልንጀራው እንደሱ ቄስ ለሆነ ዲያቆን ለሆነ ሊድራት ይፈልግ ነበር። እሷ ደግሞ ከእኔ ጋር ፍቅር ስለጀመረች፣ እኔ ስለምትወደኝ
ለዚህ ነው ጋሽ መሪጌታን ያልወደዷቸው፣ ያልወደደው ሊድሯት እንደሆነ ስላወቀ።
ከእኔ ጋር ነው መጋባት የምትፈልገው የነበረው እና ከእኔ ጋር ሆነች።
ይለያል።
ያ ነገር አለ።
እሺ።
ይሄ እንዲያዝልኝ ስለምፈልግ ነው።
እሺ።
ይዘልልሃል።
ከዛ ወደ ፍርድ ቤቱ ስመለስ እንደዛ እሱ ጋር ሄድን፣ ፍርድ ቤቱ ጋር ሄድን። ለሁለተኛ ጊዜ ሄድን።
3 ቀኑ ሞላ፣ ተመለሳችሁ?
አዎ፣ ተመልሰን ሄድን። 3 ቀን ሞላ፣ ተመልሰን ሄድን። ከዛ እሺ ምን አዲስ ነገር አለ? ተስማማችሁ? እንዴት ነው ተወያያችሁ? ምናምን አለ እሱ። አይ በእኔ በኩል ምንም የተቀየረ ነገር የለም አለችው። ኧረ እባክሽ sister እባክሽ፣ እኔም ይጠይቀኝ ምንም አይጠይቀኝ። ኧረ እባክሽ ልጄ እባክሽ ይጸጽትሻል በኋላ የተጋባችሁበት ነገር በጣም ከባድ ነው። አሁን ባለማገናዘብ ወይም በልጅነት ሳታስብ የወሰንሽው ውሳኔ በኋላ እድሜ ልክ ይጸጽትሻል። ተይ እባክሽ አስቢበት ምናምን ቢላት አይ እኔ በቃ እሄዳለሁ እሄዳለሁ አለችው። ከዛ ለሁለተኛው ቀጠሮ ስንቀርብ እሷ ይህንን መሪጌታውን ወንድሟ ይዛው መጥታ ነበር። እኔ ደግሞ አንድ ኮማንደር ዘመድ አለኝ፣ እሱን ይዤ ቀርቤ ነበር።
እኚህ መሪጌታ ግን ጥሩ አልሰሩም።
ሽማግሌ ነበረ ሁለታችን። ይሄ ኮማንዶ እንትኑ ይሄ ደብተራው መሪጌታው ወንድሟ ለሽምግልናው ሰዓት አንድ ቀንም ቀርቦ አያውቅም። ለማፋታት ሲሆን ፍርድ ቤት መጣ አብሯት።
Guys አቤቱ ጌታ አደራ አደራ፣ እዚህ የሰማሁት ነው የሚያስቀኝ። ዘረጠጠው guys፣ ደብተራዋ ነው አቶ መሪጌታን guys፣ ቆይ ቆይ
መጣ ለፍቺው ወንድሟ ለሽምግልናው ሰዓት አንድ ቀን ሄዳለሁ አለችው።
ስሙ። ስሙ።
ከዛ ለሁለተኛው ቀጠሮ ስንቀርብ እሷ ይህንን መሪጌታውን ወንድሟ ይዛው መጥታ ነበር። እኔ ደግሞ አንድ ኮማንደር ዘመድ አለኝ፣ እሱን ይዤ ቀርቤ ነበር። ሽማግሌ ነበረ ሁለታችን። ይሄ ኮማንዶ እንትኑ ይሄ ደብተራው መሪጌታው ወንድሟ ለሽምግልናው ሰዓት አንድ ቀንም ቀርቦ አያውቅም። ለማፋታት ሲሆን ፍርድ ቤት መጣ አብሯት መጣ ለፍቺው። ለሽምግልናው 2 ቀን እዛው ያገለግላል፣ ስላሴ ያገለግላል ብያለሁ።
ቃጥሎታል
ማርያምም ያገለግላል። እዛ የሚያገለግልበት ነው። 2 ቀን ለሽምግልና ስንቀመጥ አንድ ቀን አልቀረበም። ለፍቺ ሲሆን ፍርድ ቤት
Guys፣ በማርያም ቆይ።
ሁለተኛ
አላሰማችሁም። እርር ብሏል እኮ፣ አልገባችሁም። መርጌታ መርጌታ እያለ አብራርቶ አብራርቶ መጨረሻ ላይ ደብተራ ወንድሟ አለ።
Yes.
ውይ ሆዴን አመመኝ። በእናትሽ ቆይ። በቃ አልገባችሁም እኮ እናንተ። እርር ብሏል እኮ ልጁ ጌታ።
ላይ እሷ አብሯት መጣ።
አይ።
ከዛ ለመናት። ይሄ እኔ የዳኛው አማካሪው ማለት ነው። ይሄ ምን ያመጣሁትም ዘመድ አጎቴ ኮማንደሩ ቢለምናት ቢዘክራት፣ ኧረ እባክሽ ልጄ እንዲሁ አሁን አብራችሁ ብቻ ሁኑና እኔ በየሳምንቱ እከታተላችኋለሁ። አንድ ጥፋት ካገኘው እሱ ጋር አንድ ጥፋት እንኳን ካገኘው ምንም የፈለግሽውን ነገር ብትወሰኝ እኔ ራሴ ያለሁ ከጎንሽ። አብራችሁ ሳትኖሩ አንድ ቀን፣ አብራችሁ ሳትኖሩ አንድ ቀን እንዴት እለያያለሁ ትያለሽ? እባክሽን ልጄ እባክሽ ብሎ ቢለምናት ቢለምናት እምቢ አለች። ከዛ ይሄም ወንድምየውን ምንድን ነው እስኪ እናንተስ እንደው ምንድን ነው የምትሉት ምናምን ሲል፣ አይ እንግዲህ ለእኛ ምንም አትነግረንም፣ እኛም ምንም የምንላት ነገር የለም እና ተይ ነው የምንላት። አስገድደን ተይ ብለናት አስገድደን ወደዚህ ነገር ውስጥ ብትገባ በኋላን እኛን ነው የምትወቅሰን። ስለዚህ ራሷ ነች እንትን ያለችው፣ ራሷ እንትን ትበላል።
ትወስን።
ትወስናል።
ምን ሆነ መጨረሻው?
ታላቅ ወንድሙ አይደለህ እንዴ? ታላቅ ወንድሙ አይደለህ እንዴ? ታላቅ ወንድሞቹ አይደላችሁ እንዴ? ለምን አትመክሯትም? ልጅቷ ህይወቷ ሲበላሽ እንዴ ዝም ትላላችሁ? ይሄ እኮ የተጋባንበት ነገር እኮ ቀላል አይደለም።
Guys, tap tap አድርጉ።
እንዴ ዝም ትላላችሁ?
ቤተሰብ Tap tap አድርጉ። እዚህ ስቀመጥ tap tap አድርጉ።
እንዴ እኛ ምን አገባን?
አትቀልዱ።
ህይወቷ ግን ሲበላሽ ሲበላሽ ስትል ምን ሆኖ ነው የሚበላሸው?
እ?
ምን ሆኖ ነው የሚበላሸው ህይወቷ?
ትዳሩ ፍቺው ችግር የለውም መፍታቱ።
Never pay for Wi Fi again. InstaBridge is a free app with 20 million Wi Fi passwords all over the world.
እኮ ምን ሆኖ ማለት ነው እንድትነግረኝ ብዬ ነው።
እንዴ የእግዚአብሔርን ቃል ኪዳን ማፍረስ፣ ያን ቃለ መሐላ ማፍረስ ቀላል እኮ ብልሽ ከዚህ በላይ በሽታ አለ እንዴ? ከዚህ በላይ መበላሸት የለም እኮ። የእኔም ህይወት ነው የተበላሸው፣ የእሷም ህይወት እኮ ነው የተበላሸው። ከአምላኬ ጋር እኮ ነው ያጣላች።
ትክክል።
የገባሁትን ቃል ኪዳን የማልዘልቀው
ሲቀጥል አንድ ጥያቄ ልጠይቃችሁ። ተክሊል ወይም አክሊል ስታገቡ በምን ምክንያት ነው ትዳርህን ልታፈርስ ስትል ሂደህ በፍርድ ቤትን በተክሊልና በአክሊል ስታገቡ ማለት ነው? አሁን እነሱ በተክሊል ነው የተጋቡት guys፣ አክሊል ነው ተክሊል የተጋቡት? የእነሱን ስለማላቅ ነው። በድንግልና ነው በምንድን ነው ያገባት? ሂደው ሲጋቡ ማለት ነው። በእኛ ሃይማኖት ምን ህግ አለው guys? እስኪ እዚህ ላይ የምታውቁ ሰዎች፣ አሁን አንዳንድ ሰዎች የኦርቶዶክስ ሃይማኖት ተከታይ ያልሆኑ ሰዎች፣ የሃይማኖቱ ተከታይ ያልሆኑ ሰዎች የእሷን ትዳር መፍታት፣ የእሷን like እንደዚህ ማድረግ እንደ ጀብድና እንደ ጀግና አድርጋችሁ የምታወሩ ሰዎች፣ በመሰረቱ እኮ እዚህ ጋር አንድን ሃይማኖት ወይም ደግሞ የአንድ ሃይማኖት ተከታይ ሰው ስለ እነዚህ ሰዎች ሲናገር ሙቀት ምን ሊኖረው ይገባል። ገብቷቸዋል። ዝም ብሎ የሚያስገድዳችሁ ህግ አለ። የሚዲያ ሰው አይደለም። ለአንቺ ትዳር መፍረስ፣ ለአንቺ ትዳር ማቃናት፣ ለአንቺ ትዳር ትክክል መሆን መምረጥ የሚችለው የሚዲያ ሰው አይደለም። ስለዚህም አንዳንድ ሰዎች ይገርመኛል። Okay በቁርባን ነው፣ በቁርባን ሲሆን በሞት ብቻ ነው እኮ ሊለያዩ የሚችሉት።
ነገር ገብቼ ከአምላኬም አጣላች።
ቀላል አይደለም ሲጀመር።
ገብቷል። ያን ሁሉ መሀላ ለዘላለም ከአንቺ ጋር ልኖር በእግዚአብሔር ፊት ቃል እገባለሁ ብዬ ማልኩ።
ላልከዳሽ ላልተውሽ።
ላልከዳሽ ላትከጂም ብዬ።
ላትከጂኝ ሳይሆን ላልከዳሽ ላልተውሽ ነው። የእሷንማ አንተ እንዴት ትምልላታለህ?
ትክክል። ላልከዳሽ
ስለዚህ አንተ አልከድካትም፣ አንተ አልተውካትም። በአንተ በኩል ንጽህና ነው ያለው፣ ቃል መጠበቅ ነው ያለው በአንተ።
ከማገጠና ከሞተ እሱ ብቻ ነው የሚችለው እኮ፣ እሱ እኮ ነው
ሀቅ ነው። ከዛ ያ ልጅ ወደ ዳኛው በቃ ይሄ ከአቅሜ በላይ ነው፣ በቃ ወደ ዳኛው ሂዱ እንግዲህ ህግ ይፍታችሁ አለ። በቃ እሺ አልን። እንደዛ ሲል ግን አይ በቃ እኔ ሰላማዊ መንገድ ተፋትቼ መሄድ ነው የምፈልገው አለች።
በሰላማዊ መንገድ ማለት 5 ዓመት ሙሉ ስጠብቅሽ ኖሬ በእድሜ ተጫውተሽ አንቺን ስጠብቅ ታናናሾቼ ከኋላችን ከኔና አንቺ ከተጋባን በኋላ ተጋብተው ወልደው ከብረው ይኖራሉ እዚሁ ሀገራቸው ላይ በመተሳሰብ። እኔ አንቺን ስጠብቅ እዚህ ቁጭ ብዬ ስኖር ቆይቼ እንደ ቃቃ ጨዋታ ተፋትቼ በቃ በ normal ዝም ብለህ ተፋተን እንሂድ ትያለሽ እንዴ? ልቤን እኮ ሰብረሸዋል እኮ። የሞራል ካሳ ይገባኛል እኮ፣ የሞራል ካሳ እንኳን ይገባኛል። ልቤን ሰብረሻል፣ በጊዜ ተጫውተሻል። እንዴት እንደዚህ ትያለሽ አልኩ። ጭራሽ የሞራል ካሳ፣ ጭራሽ የሞራል ካሳ ትላለህ እንዴ ምናምን ነገር አለችኝ። እና አይ በቃ እንግዲህ ህግ ይፍታችሁ አለ። ይህን ጊዜ በቃ እንግዲህ ከአቅም በላይ ስለሆናችሁ እንግዲህ ህግ ይፍታችሁ፣ ህጉ ነው የሚወስናችሁ፣ ወደ ህግ ሂዱ በቃ አለ። ያኛው ጊዜ እሺ ተባብለን
ሞት ነው እኮ።
ወጣን።
እኛ እኮ አልገባችሁ ሞተናል እኮ guys።
እንግዲህ አንድ 3 ቀን 4 ቀን ቆየችና የፍርድ ቤት መጥሪያ እና እኔ ባጃጅ አጥቤ የቀን ስራ ሰርቼ ያፈራኋቸውን የቤት እቃዎች፣ የምተኛበት አልጋ ሳይቀር፣ ሳህን፣ ብርጭቆ ምናምን ነገር ሳይቀር አጽፋ ይሄ እንዳይሸጥ እንዳይለወጥ፣ እንዳይሸጥ እንዳይለወጥ፣ ዋጋው ደግሞ ይሄ ይሄን ያህል፣ ይሄ ይሄን ያህል፣ ይሄ ይሄን ያህል ብላ አስገምታ አስተምና 68,000 ብር ድርሻ አለኝ፣ 68,000 ብርን እንዲሰጠኝ ብላ አሳግዳ አመጣች።
ኡፍ ብልቅጥቅጥ ብለን በተቀመጡ ሙቀቱ አየሩ ቢገባብን እኔ አሁን እግሬ ከፍቼ እንደተቀመጥኩ ከስር እንደዚህ ማርያምን
ከጥሪው ጋር ከቀበሌ አንድ ሴትና አንድ ወንድ ሆነው መጡ። እቤት መጡ። አሳየሁትን ያስገባውና ምንም እንደዚህ እቃ ከፍርድ ቤት መጥሪያ መጥቶልን ነው፣ እቃውን ለማየት ነው የመጣ ነው አለ። ግቡ አለ አልኳቸው። ሁሉን ነገር በስርዓት አስቀምጬ ልብሷን አንድ ሻንጣ ልብስ ነበራት ለመቀየሪያ ይዛ የመጣቸው፣ በስርዓት አስቀምጬ እሱንም ሁሉ ነገር ምንም ነገር በስርዓት።
ከ2 ዓመት በፊት ያመጣችው ልብስ ነው አይደል? ይሄ ሻንጣ።
እንደተጋባን ወደ እኔ ቤት ጠባብ ነበረች፣ ተከራይቼ ነበር የምኖረው። በሙሉ ያመጣችውን እቃ በሙሉ ወንድሟ ቤት ነው ያደረገችው። የእኔ ቤት ጠባብ ስለነበረች ያስቀመጠችው መጀመሪያ እዛው ነው። ከተጋባን በኋላ አላመጣችውም። ምን የኖርነውም እኮ አንድ ወር ያልሞላ ጊዜ ውስጥ ነው። አንድ ወር ያልሞላ ጊዜ ነው።
እቃው ግን ይህን ያህል ብር ያወጣል? ቤት ያለው አንተ ጋር ያለው የተገመተውን ያክል 68,000 ብር ያክል ያወጣል?
አያወጣም፣ አያወጣም ጭራሽ። ያው እንግዲህ ታውቀዋለህ። አጻጻፋቸውን እና እንደዛ ብላ መጣች። በጣም በቃ እኔ አልነበርኩም።
በነገራችን ላይ አንድ ወሬ ሳረሳው ልንገራችሁ። በነገራችን ላይ ይሄ ልጅ ዝሙተኛም አይደለም፣ ጠጭም አይደለም፣ ምንም አይደለም። በጣም በእርግጠኝነት የምነግራችሁ ነገር ለመሰላችሁ የሚዘሙት ወንድ፣ የሚጠጣ ወንድ፣ ሌላ ሴት ጋር የሚሄድ ሱስ ያለበት ወንድ ደፍሮ ሚዲያ ላይ በዚህ ደረጃ ወጥቶ አይናገርም። ምክንያቱም አብረውት የጠጡ፣ አብረውት የሚጠጡ፣ ሂዶ የሚጠጣበት መጠጥ ቤት ያዩታል እኮ። ኢትዮጵያ እኮ ነው ሀገሩ። እኔ አንዳንዶቻችሁ በጣም ታስቁኛላችሁ። እሷ እኮ ትላንት እንደዚህ ብላው live ላይ፣ ቲክቶክ live ላይ ገብተሽ የምታወሪው የሚያወራ ሰው እውነተኛ ነው ብዬ አንድ ቀን አምኜ አላውቅም። እኔ ሆይ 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 አበባው የሆነ የምትሳሙ የሆነ gift ኡ ሲመጣ የውሸት ማንነታችሁን ነው መታችሁ እዚህ የምታንጸባርቁት። ውሸት አሙላ እግዚአብሔር ምስክሬ ነው። የምሬን ነው። ወይኔ ጀግናዬ bravo ምናምን የሚላት ሲበዛ ጭራሽ አይምሮዋ ሁሉ ማለት ነው ይሸፈናል። ከምታወራው እውነት የምታወራው ውሸት ይበዛል። ቲክቶክ በ filter፣ ምክንያቱም ቲክቶክ የሚሉ application ኑ ራሱ ውሸታም app ስለሆነ ማለት ነው። ውሸታም app ስለሆነ ራሱ app ኡ ራሱ ውሸታም ነው። ሰው ብቻ እኮ አይደለም፣ app ኡ ራሱ ውሸታም ነው። የሌለህን ነጸብራቅ ነው የሚያሳይክ። ስለዚህም እዚህ ቲክቶክ ላይ መታ እኮ ከሌቤት ገብታ አውርታ እውነት ነው የተናገረችው፣ እኔ በፍጹም አያሳምነኝም። ከእሷ ይልቅ የእሱ እውነተኝነት አብዝቶ ይታየኛል። የእሱ ትክክለኛ ነገር አብዝቶ ይታየኛል። በመጀመሪያ ደረጃ ነገርኩ፣ የሚዘሙት ወይ ሴት ጋር ሂዶ የሚርመጠመጥ ወይ ደግሞ እንደምትሉት ሱሰኛ የሆነ ወንድ፣ ጠጪ፣ ቃሚ፣ አጫሽ ወንድ እንዴ የት ሽንት ቤት ካካ እያለ እኮ አይቅምም። ካካ እያለ እኮ ሲጋራ አያጭስም። ካካ እያለ እኮ አይጠጣም። ህዝብ ባለበት ቦታ ላይ ነው ሁሉን ነገር የሚያከናውነው። ስለዚህ በዚህ ደረጃ ሚዲያ ላይ ወጥቶ ስለ ራሱ personality እንደዚህ የሚናገር ከሆነ፣ የሚያወራ ከሆነ፣ interview ውም ጥየቃ ላይ ወጥቶ የሚናገር ከሆነ ይሄ ሰው እውነት አለው። ቲክቶክ ላይ ተሳዳቢ ማህበረሰብ እና ደደብ ማህበረሰብ ስለሚበዛ፣ እዚህ መታችሁ የምታሞጠሙጡ በጎች ስለምትበዙ፣ የእናንተን ስድብ እና የእናንተን አድናቆት አይቶ ሰው አይምሮ ለመታፈን በጣም ቅርብ ነው። Bravo፣ ከዛም አበባ ልቤ tap tap ወይኔ ጀግና ምናምን የሚላችሁ ሲበዛ የውሸት ማንነትና የውሸት ንግግር ነው የምታበዙት። የእውነት ማንነት አትናገሩም። ስለዚህም ከእሷ ይልቅ ብታወራም ብትልም ይጠጣል፣ ይቅማል፣ ይሰክራል፣ ለዚህ ነው ትዳር no አይደለም። ሚዲያ ላይ ቁጭ ብለሽ 24 ሰዓት ስራሽን እየሰራሽ ቁጭ ብለሽ እዚህ ጋር መጥተው የውሸት ማንነት ለሚመክሩሽ ሴቶች ተገዝተሻል። እውነት ይመስልሻል። እውነታው እሱ አይደለም። እነሱ ህይወታቸውን የሚኖሩት እንደሱ አይደለም። ባሎቻቸው ሰካራሞች ነበሩ፣ አሁንም ናቸው። ባሎቻቸውን ቁጭ አድርገው የሚያኖሩት እነሱ ናቸው። አዎ ነው። ትዳሯን ፈታች፣ single mom ሆነች ላለመባል ተመሳስላና ባሌ፣ ፍቅሬ፣ ውዴ እያለች ትኖራለች እንጂ ከአንቺ የተሻለ ትዳር ኑሯት አይደለም። ባገኘችው አጋጣሚ በ social media በየትኛዋም ሴት life ፏን እየቀየረች ገንዘብ እያገኘች ከባሏ የምትጠይቀው ሳይሆን የምትመነዝረው ብር ስላላት ትኖራለች። አንቺ ላይ መታ አረካት ታሳያለች። አንቺን ደግሞ ነገ ትዳር ኑሮሽ ህይወት ኑሮሽ እንዳትኖሪ ታደርግሻለች። እውነታው ይሄ ነው። Reality ው ይሄ ነው። እኔ እናቴ ትሙት ነው የምላችሁ፣ ኪዳነ ምሕረት ምስክሬ፣ እዚህ ሚዲያ ላይ real ስለ ማንነት፣ real ስለ ትዳር ያወራሉ ብላችሁ የምትጠቁሙኝ ሰዎች በጣም ነው የሚያስቁኝ። ውሸታም ስለሆኑ ስለምናውቃቸው። እነሱ ሰርተው ባሎቻቸውን እያኖሩ፣ እነሱ ሰርተው ለባሎቻቸው የተሻለ መኪና እየገዙ፣ አንቺ ለባልሽ አታድርጊለት፣ አንቺ ለባልሽ አትስጩ ብለው ለሚመክሩሽ ሴት ትክክል እኮ ናት የምትይ በግት ቁመሽ ትቀሪያለሽ። ቁመሽ ትቀሪያለሽ። እድሜ ልክሽን ቲክቶክና ምንድነው ዩቱብ እያየሽ ስደት ህይወት ላይ ትኖሪያለሽ። ማወቅ ያለባችሁ ይሄ ነው። ቆም ብላችሁ የእነሱን ነጸብራቅ የእነሱን ውሸት አትዩ። እውነት አይደለም። ሁሉም ለጥቅሙ ነው፣ ከኔ ጭምር። እውነት አይደለም የሚያወሯችሁ። ስለዚህም አንዳንዴ እንኳን አይደለም እነሱ፣ አይደለም ሚዲያ ላይ ያሉ ሰዎች፣ ልንገራችሁ፣ በዙሪያችሁ ያሉ ጓደኞቻችሁ፣ best friend ኦቻችሁ፣ የራሳችሁ ቤተሰቦች በእናንተ ህይወት ላይ መስመር ሊያሰምሩባችሁ አይገባም። በሰዓቱ ያሰምሩባችኋል። ሁሉም አስማሪያችሁ ነው። ባልሽ ከሰደበሽ ጓደኛሽ ብትመጣ ለምን ሰደበሽ ነው የምትልሽ። ባልሽ ቢመታሽ ለምን መታሽ ጥለሹ ሂጂ ነው የምትልሽ። ማን ስለሆነ ነው የምትልሽ። ቤተሰቦችሽም እንደዛው። ውሸት ነው። ይሄ አይደለም እውነታው፣ ይሄ አይደለም ትዳር፣ ይሄ አይደለም። By the way ትዳር ውስጥ ጸብ አለ፣ ድብድብ አለ፣ መጣላት አለ። አንጣላም፣ ውሸት ነው። ሳይጣላ ትዳሩን ይኸውላሽ፣ እንደውም ጸብ የሌለው፣ ድብድብ የሌለው፣ ኩርፌ የሌለው ትዳር ውሸት ነው። ምክንያቱም እሷም በውጭ ህይወት አላት፣ እሱም በውጭ ህይወት አለው። በትንሽ ሲጀመር ትዳር ላይ እኮ ስትኖሩ በትንሽ በትልቁም ነው እኮ የምትነጫነጩት። ራሱ ራሱ በቃ ይሄ like ለምሳሌ ቤት ውስጥ ቁጭ ብላችሁ እራት ልትበሉ እያቀረባችሁ ባል የሆነ ነገር ይልሻል። አንቺ ቀኑ ሙሉ ቤት ውስጥ ስትሰሪ የሆነ ነገር ስታደርጊ ነው የዋልሽው። ያን ንግግሩ ያናድሽና መልስ መልሽለታለሽ። እሱ ደግሞ ውጭ ሲሰራ የዋለው ነገር ትዝ ይለውና የደከመበት ነገር ያናደውና እንዴት ትመልሽልኛለሽ ብሎ ያፈጥብሻል። ይሄ reality ው ይሄ ነው። ሚዲያ ላይ ይመጡና ባልሽ እንዴት ይናገርሻል፣ ባልሽ እንዴት ይመታሻል። እከካሞች፣ ውሸታሞች፣ እሽ ስታስጠሉ ቆሻሾች። እኔማ እንዴት እኮ እንደምታስጠሉኝ እኮ አልገባችሁም። እሺ።
አሁን በቃ ምንም ልቤ ድንድን ብሏል። ምንም ነገር ደንዝዣለሁ በቃ እና ላብድ ደረስኩ። በቃ መተኛት አልችልም። ምንም ስራ መስራት አልቻልኩም። ምን በቃ ምን እንደማደርግ አላውቅም። ከዛ ያንን አመጣች ሰጠች። ልጅ ሰዎቹም ብትስማሙ ደስ ይለናል፣ እንዲሁ እንዴት እንደዚህ ታደርጋላችሁ፣ ብትስማሙ ደስ ይለናል ብለው ወጡ። ከዛ እኔም
እኔን
ጠበቃ አማከርኩ። ጠበቃ አማከርኩ። ይኸው እንደዚህ ያክል ጊዜ ጠብቂያት እንደዚህ ተጋብተን ነበረ። እኔ እንደዚህ እንደዚህ ያፈራሁት ንብረት ነበረ፣ መታ አሳገደችብኝ አልኩት። እንደዛ ከሆነማ አንተስ ታዲያ ከተጋባችሁ ጀምሮ ያፈራችው ንብረት የጋራ ንብረት ነው።
እሷም የሰራችው ንብረት የጋራ ንብረታችሁ ነው። አንተን አስፈቅዳ ነው የሄደችው አይደል? ካፈራችው የጋራ ንብረታችሁ ነው። አንተም ያፈራኸው እሷ ጋር የጋራ ንብረት ነው፣ እሷም ያፈራችው የጋራ ንብረታችሁ ነው። ስለዚህ ታካፍልህ ይገባል። እሷም ይህንን ግልባጭ በደንብ አድርገህ ጽፈህ አስገባ አሉ።
Truco secreto del iPhone que nadie conoce. Abre esto. Optimiza el almacenamiento.
እሺ አልኩኝ። የወር ደመወዟን አውቃለሁ። የወር ደመወዟን አውቃለሁ። 4 ዓመት ስትሰራ በፊት ያለውን ስለነገረችኝ ስለማቅ ያንን ነው የማውቀው። ተመልሳ ከሄደች በኋላ ግን እንድታስጨምር እነግራት ነበረ። ተመልሰሽ ነው የሄድሽው። አሁንም እንግዲህ ይህን ያክል ዓመት አገልግለሻል፣ ስድስተኛ ዓመት ልታገለግያቸው ነው። ጨምሩልኝ በያቸው። እንደ ሁል ጊዜ በ120 ትሰሪያለሽ እንደ ጨምሩልኝ በያቸው እያልኩ መክራት ነበረ። ይጨምሩላት አይጨምሩላት አልነገረችኝም። ፈጣሪ በሚያውቀው ማለት ነው። አልነገረችኝም። ድጋሚ ከሄደች በኋላ ሚስጥር ነው። ከዛ የወር ደመወዟን አውቃለሁ። ስንት ነው የወር ደመወዟ? በእነሱ 120 ዲናር በኩዌት ነው። እና በጣም ቆንጆ ነው የሚያገኙት፣ ቆንጆ ነው። እንደዛ ታገኛለች። እንግዲህ 2 ዓመት ከ1 ወር ቆይታ መታለች። የዚህ ወደ ኢትዮጵያ ሲመነዘር የቀን በቀን የሐዋላ ምንዛሬ ይደርሰኛል። የኢትዮጵያ ንግድ ባንክ ይደርሰኛል። እነሱ በየትኛውም ይመንዝሩት የሚታወቅ ነገር የለም። ይመንዝቷል፣ ይታወቃል። ስለዚህ ያገኘችውን ታካፍለኝ ብዬ ግልባጭ አጽፌ ለቀጠሮ ቀን ይዤ ቀረብኩ። ከዛ የቀጠሮ ቀን ይዤ ቀረብኩ። እሷም ቀረበች፣ ቀርባለች። ምንድን ነው ችግራችሁ አለ ዳኛው። ከመጀመሪያ እስከ መጨረሻው ነው ነገርኩት፣ አፈጣጥኜ ነገርኩት። ከዛ ያንቺስ ነው ምንድን ነው አላት። እሷም መጀመሪያ እንዳለችው አይ በእኔ ላይ ከሌላ ሴት ጋር በስልክ እያወራ እንደሆነ ከዘመዶቹ አንዷ ደውላ ነግራኛለች። ዳኛውም ይህን ጊዜ ምን አለ? በቃ ይኸውልሽ ልጅ አለ። እኔም ያለውን ነገር ነግሬዋለሁ። ተረዳና ወደዛው ይኸውልሽ ልጄ ክህደት ጥሩ አይደለም፣ ክህደት ጥሩ አይደለም። እናንተ ደግሞ የተጋባችሁበት ነገር ከባድ ነው፣ በቤተ ክርስቲያን ነው፣ ከባድ ነው፣ ቃለ መሃላው እና ክህደት ጥሩ አይደለም። በትዳር ውስጥ ቤተሰብ በትዳር ውስጥ ጓደኛ ቤተሰብን ጨምሮ ካለ ትዳሩ መቼም ሰላም አይሆንም አላት። እሱ ልክ ነው፣ እሱ ልክ ነው፣ አዎ እሱ ልክ ነው እያለች እንትን አለችው። ሁላችንም ይሄ አሉባልታ ምናምን የምትይውም ይሄ አሁን በቲክቶክ ምናምን በፌስቡክ ምናምን የምትይው እሱ በማንኛችንም ህይወት ውስጥ ያለ ነው እና ክህደት ጥሩ አይደለም። የኔ ልጅ ዳኛው
የሚሉት ክህደት መሆኑን በምን አወቁ?
እንዴ ከምትናገረው ነገር ነው።
እኮ መፍረድ ዳኝነት ስራው ግራና ቀኝ የሁለቱን አይቶ ፍቺውን እርቅም ካለ አስታርቆ መሸኘት ነው። አንተ ነህ ከሃዲ የምትለው፣ ካደችኝ የምትለው አንተ ነህ። ዳኛ የሁለታችሁን እኩል ሰምቶ ማስረጃውንና አቋማችሁን አይቶ በቃ ብሎ ወይ ፍቺውን ማጽደቅ ነው። ከታረቃችሁ ደግሞ በቃ በቃ ጥሩ ብሎ መመለስ ነው። እንዴት ክህደት ይላል ዳኛ ብዬ ነው ወይ ያልገባኝ ነገር ስላለ ነው እዚህ።
እሺ ላስረዳህ። እንደዚህ ያለበት ምክንያት በሽማግሌ ብትለመን ብትለመን እምቢ አለች። ሽማግሌም አይቶናል አለች። እንደገና ደግሞ እኔ ከምናገረው ነገር እኔ መኖር እፈልጋለሁ። እኔ መፋታት አልፈለግኩም። የፈለገችው እሷ ነች፣ የካደችው እሷ ነች፣ እኔ አይደለሁም። ይሄ ክህደት ነው። የተጋባ ነው በቤተ ክርስቲያን ነው። የቤተ ክርስቲያንን ቃል ማፍረስ ደግሞ ክህደት ነው። ከዚህ በላይ ክህደት አለ? ይህም ክህደት ነው እና ክህደት ጥሩ አይደለም። እሱ እንደ ምሳሌ አድርጎ ነው፣ አንቺ ነሽ አላለም። እንድታገናዝበው ማለት ክህደት ጥሩ አይደለም። ክህደት ለጀነራል ነው፣ አጠቃላይ ነው፣ ለሁላችንም ነው።
ለሁለታችሁም ነው።
እንደዛ ነው ማሰብ ያለብህ እና ክህደት ጥሩ አይደለም። እባክሽን ተመለሺ ብሎ መከራት። አይ አይሆንም፣ ዞሮ ሽማግሌ ያችሁና በሽማግሌ ተስማምታችሁ በዚህ ቀን ቅረቡ። እሱም ይህን አንቺ ይህን ያክል ዓመት ሰርተሽ መተሻል፣ ከተጋባን በኋላ ይህን ያህል ልታካፍለኝ ይገባል ብሏል።
ቁጥር ጻፍክ አንተ?
አዎ።
ስንት ብር አለ አልክ?
1,500,000 ብር በትንሹ።
በአካውንቷ?
አዎ።
አሳገድክ?
አሳግጃለሁ። እሷ የኔን አሳገጀች ሰዓት አሳግጃለሁ።
እሺ፣ ብሩ ነበረ በአካውንቷ? ብሩ በአካውንቷ ነበረ።
ቆይ ልንገርህ። እሺ።
እሺ።
ከዛ ዳኛው እንደዛ አሏት። በዚህ ቀን ቅረቡ፣ እሱም ይሄን ግልባጭ አምጥቶልሻል፣ የዚህን ግልባጭ አንቺም አቅርቢ አላት። የገንዘቡን ነገር ለእሷ ማለት ነው። እሺ ተባባልንና ወጣን። ከዛ ወደ ቤታችን ደን በዛ በቀጠሮ በሁለተኛ ቀጠሮ፣ የመጀመሪያው በ11 ነበረ። ሁለተኛ ቀጠሮ በ26 ተቀጥረን ነበረ። በ26። ከዛ እኔ እውነት እንድትወጣ ስለምፈልግ፣ እውነት እንድትወጣ ስለምፈልግ፣ እሷ ጋም እውነት ካለ እኔ ጋም እውነት ካለ በግልጽ እንድትወጣ ስለምፈልግ ቀጥታ መሀል ሜዳ መንዝ ድረስ ሄጄ፣ መሀል ሜዳ ሄጄ የዘብሩን መጥሪያ ይዤ መጣሁ።
ወይኔ!
የዘብርን መጥሪያ ይዤ መጣሁ።
Guys፣ ግን ዘብር ገብቷችኋል? ዘብር ገብርኤል።
ቤተክርስቲያን የተጋባ ነው።
እኔ እኮ ብዙዎቻችሁ አታውቁም ዘብር ገብርኤል ምን እንደሆነ።
ሄጄ ይዤ መጣሁ።
ማርያምን።
ነገር ነገርኳቸው። የዘብር ቤቱ እንዳለ
የፍርድ ቤቱ እንዳለ
የኔ ጌታ።
ይዤ መጣሁና
ልጁ እውነት አለው። ገብርኤል ምስክሬ ነው guys። እንደዚህ ብሎ የሚናገር ከሆነ
የሚለው መጥሪያ የዘብር መጥሪያ ስትል እንደው ለተመልካቾች ግልጽ
ዘብር ገብርኤል ነው።
የዘብር መጥሪያ
በመቋሚያ ነው የሚጸለይባችሁ ታውቃላችሁ። Guys።
ትገኛለች። በዚህ በዚህ ምክንያት እንደዚህ እንደዚህ ሆነና
ከባድ ነው። By the way እንደዚህ easy አይደለም።
በአባቶች ተጣርቶ
ማቆሚያቸውን እንትናቸውን ዘግዝቀው ነው የሚጸልዩ።
እንትን እንድንታረቅ ነው የሚያደርጉበት መንገድ ነው።
ሁለታችሁም ወደ ዘብር ልትሄዱ ማለት ነው።
ልንሄድ ነው። የደብር መጥሪያ ነው ደብዳቤ ለእሷ ከሰላምታ ጋር ምናምን የዘብር ገብርኤል ምናምን ጥሪ ምናምን ተብሎ የሚጻፈው እና ያንን ይዤ መጣሁ ለ26 ቀጠሮ። ሌላ ቦታ የትም ላገኛት አልችልም፣ ማግኘትም አልችልም። የትም እንዳለች አላውቅም። ስልክም አታነሳም፣ አትደውልም። የማገኘው ያለኝ አማራጭ እዛ ፍርድ ቤት ስትመጣ ነው። እዛ ስትመጣ እንትን ድል ብዬ ቶሎ ሄጄ ይዤ መጣሁና እንትን የዘብርን ይዤ መጥቼ ፍርድ ቤት ጠበቅኳት። በ26 ስትመጣ እዛ በር ላይ እንዳገኘኋት
ይጸለይባችኋል፣ እንትን ይላችኋል። ማርያምን።
አልኳት። ምንድን ነው አለችኝ። የዘብር መጥሪያ ነው አንብቢውና
ልጁ አዎ።
እውነት እንዲወጣ ስለምፈልግና እኔ ጋር ያለውን ነገር ህዝብም እንዲያውቅልኝ ስለምፈልግ ነው። ከዛ የዛን ቀን አብሯት ትልቅ ወንድሟ መጥቷል። እዛ ፍርድ ቤት ትልቅ ወንድሟ አብሯት መጥቷል። ዳኛው ጋር ቀረብን። ያ የእሷን ግልባጭ አጽፋ መጣች። እሷ አጽፋ መታለች። ከዛ ይህን ጊዜ ዳኛው እሺ ምን ሀሳብ አመጣሽ አላት። ግልባጭ ይዞች መጣ። አዎ አቀረበች። እኔም ምንም እንግዲህ እንትን ያልኩት ነገር የለም። እነሱን ሀሳብ ነው የምሰማው። ይኸው እንግዲህ ይህን አንቺ ይገባኛል ብሎኛል ብሎ የዚህን እኔ ይገባኛል ብዬ አስገብቼ አልነበረ። ተመልሼ የሄድኩት እግዚአብሔር ያሳያችሁ አራተኛ ከሄደ ምጫለሁ። አንዳንዴም ለቤተሰቦቼ እየላኩኝ ገንዘብ ያገኘሁትን ለቤተሰቦቼ እየላኩኝ እጄ ላይ እሱ ያለውን ገንዘብ በፍጹም የለኝም ብላ አራተኛ ጊዜ ካደች። እግዚአብሔር ያሳያል።
ባንኩ ግን
የባንኩን እሺ ባንኩን እንገርህና ባንኩን እኔም ያንን ስታሳግድ የኔን ዕቃ ዳኛው እንዲጽፉልኝ አረኳቸው።
ሲያሳዝን guys ጌታ።
በቃ እንግዲህ የከፈትኩላት account አለ። ኢትዮጵያ ንግድ ባንክ ከፍቼላታለሁ። ዘመን ባንክ ከፍቼላታለሁ። አቢሲኒያም አላት። ጻፉልኝና እድሌን ልሞክር በቃ ልጠይቅ ካለ እሷ የኔን ንብረት አሳግዳ የለ እንዴ እኔም ካለ ይታገድ አልኩ። እሺ ብሎ ጻፉልኝ፣ አሳገድኩ። እግዚአብሔር ያሳያችሁ።
እኔ ልቃጠልልክ።
ከዘመን ባንክ
አቃጥልሃለች።
300,000 ብር ከወንድሟ account ወደ ራሷ
ንድድ ድብን ነው ያደረገችው guys ገብርኤልና።
ሙልጭ አድርገው አውጥተው 3,000 ብር ነው ያለው መልስ የመጣላቸው ለፍርድ ቤት።
ያብሬ ነው።
በኢትዮጵያ ንግድ ባንክ በራሷ ስም account ከፍቼላት book ኡ እኔ ጋ እያለ ከ400,000 ብር በላይ አስገብታ ነበር አለው ነበረ። ኢትዮጵያ ንግድ ባንክ ሄጄ እሱን መስገብቼ ነበር። የኢትዮጵያ ንግድ ባንክ 100 ብር፣ 100 ብር ነው ያለው ተባለ። አቢሲኒያ ባንክ 17,000 ብር።
መሪጌታ ነው እንዲያደርጉት።
Amazon'dan Kaydet, daha sonra satın al.
መሪጌታ ነው ጉድ ያደረጉት።
Uygulamayı hemen indir.
የመሪጌታ ስራ ነው guys። እግዚኦ።
Play now for free.
17,000 ብር ተገኘች
አካውንቷ ላይ።
በቃ እሺ ተባለ እና ይሄንን ነው ያደረጉት። ከዛ ሌላው የባንኩ ይሄንን የሆነው የስራዋን ጉዳይ ተመልሼ የኔ ግልባጭ ይህን ያክል ሰርታለች ይገባኛል ባልኩት